በዛሬው ዕለት ያቀረብንላችሁ ታላቅ እንግዳ በኢትዮጵያ የአብን የአማራ ብሔራዊ ንቅናቄ ሊቀመንበር አቶ በለጠ ሞላ ከኛ ጋር ናቸው። አቶ በለጠ ሞላ ጥሪያችንን አክብረው እዚህ ድረስ ስለመጡልን በጣም አመሰግናለሁ።
አመሰግናለሁ ጌታቸው። አንተ በለኝ።
እሺ፣ አንተ የሚለውን እንግዲህ ይጠቀማለሁ እስከሚፈቀድልኝ ነው። እንግዲህ ስለ አብን ጉዳይ በዛሬው ዕለት የሚኖረን እይታ የተለያዩ ሀሳቦችን እናጠነጥናለን። ከነዛ ውስጥ እንዳው ስንጀምር በተለይ በአሁኑ ጊዜ በኢትዮጵያ ውስጥ ያለው ህገ መንግስት ሁሉን አካታች ነው ብሎ አብን ያምናል ወይ? ወይም ከዚህ ጋር በተያያዘ የፌዴራል አወቃቀሩ ላይ የአብን አቋም ምን ይመስላል?
አመሰግናለሁ። አብን የኢትዮጵያ አሁን የፌዴራላዊት ዲሞክራሲያዊት ኢትዮጵያ ህገ መንግስት ሁሉን አካታች ነው ብሎ አያምንም። በእርግጥም አንዱ ለአብን መመስረት እንደ ድርጅት ለአማራ ህዝብም አጠቃላይ ፖለቲካዊ ንቅናቄ አሁን ላይ ያለው ንቅናቄ ይፈጠር ዘንድ ምክንያት ከሆኑ ጉዳዮች ውስጥ አንዱ የዚህ ህገ መንግስት መኖር ነው። ምን ማለት ነው? ይሄ ህገ መንግስት በህወሓት ኢህአዴግ የተሰራ ህገ መንግስት ነው። አጠቃላይ መንፈሱም ውስጥ ይዘቱም በጸረ አማራነት ትርክት፣ በጸረ አማራነት ፍላጎት የታሸ ህገ መንግስት መሆኑን ይሄን ደጋግመን ለህዝባችን ስናስተዋውቅ ቆይተናል እና ህገ መንግስቱ በሚረቅበት በማንኛውም ሂደት ውስጥ አማራ እንደ አማራ በወቅቱ በየትኛውም ሂደት ውስጥ ተወክሏል ብለን አናምንም። በእርግጥ አንዳንድ አማራ የሆኑ ግለሰቦች ሊኖሩ ይችላሉ በተለያየ የፖለቲካ አደረጃጀት ውስጥ ተሳትፎ የነበራቸው። ከዛ ውጭ ግን አማራዊ አደረጃጀት አልነበረም። አልነበረም ብቻ ሳይሆን የህገ መንግስቱ መግቢያ ላይ አጠቃላይ ህገ መንግስቱ መንፈሱ ምን ሊመስል እንደሚችል እዛ ላይ አውጆ ነው የሚነሳው። ይሄ ህገ መንግስት ያስፈለገው በታሪክ የነበረውን በህዝቦች መካከል የነበረ የተዛባ ግንኙነትን ለማስተካከል ነው፣ ለማረም ነው ይላልና እዚህ ላይ እንግዲህ ግልጽም ይሁን ድብቅ የተቀመጠው መልእክት በህዝቦች መካከል ነው የሚለው፣ እንግዲህ በ elite መካከል አይልም። በ elite መካከል የተዛባ ግንኙነት ከነበረ ይህን ልንረዳ እንችል ይሆናል። ምናልባት የትኛው elite ነው የሚለው እሱ አከራካሪ ይሆናል። አጠቃላይ ኢትዮጵያ elite እርስ በርሱ የሚጓተትበት ዘመን እንዳለፈ እናስታውሳለን። ከዛ ውጭ ግን በህዝቦች መካከል ስለሚል ይሄ በጣም አደገኛ ነው። ትርጉሙ ምን ማለት ነው ብለን መፈተሽ መቻል አለብን። በህዝቦች መካከል የተዛባ ግንኙነት ነበር ማለት በዚህ ህገ መንግስት እይታ ምልከታ አማራው ጨቋኝ፣ ሌሎች ተጨቋኝ ሆነው ስለቆዩ ያን ለማረም ለማስተካከል ነው፣ ለዛ ፍትህ ለመስጠት ነው የሚል ትርጓሜ ይኖረዋል ማለት ነው። እና ስለዚህ አሁን ኢትዮጵያዊ ፍትህ በአብዮታዊ ዴሞክራሲ ፖለቲካ በዛ ማዕቀፍ ኢትዮጵያዊ ፍትህ ምን ሊመስል ይችላል ብለን ካየን አማራው የሚገፋበት፣ ወደ መሀል እንዳይመጣ የሚደረግበት፣ ተሳትፎውን ውክልናውን ሊያራግጥ የማይችልበት ሂደት ፍትህ ተብሎ ሊታሰብ ይችላል ማለት ነው። እና ይሄ እጅግ አደገኛ ነው። ከዛም በኋላ የተፈጠሩ አጠቃላይ ሀገራዊ ቀውሶችን ወልዷል ብለን እናምናለን። እና ይሄም ብቻ አይደለም። ወደ አንቀጽ 8 ስንመጣ አጠቃላይ የሀገሪቱ ባለቤት ብሔር ብሔረሰቦች ናቸው ይላልና የዜግነት መብት፣ ዜጋ የሚለው concept በራሱ ጽንሰ ሀሳቡ፣ ግለሰቡ የሚለው፣ ህዝብ የሚለው፣ ኢትዮጵያ የሚለው ጉዳይ ሁሉ ጥያቄ ምልክት ውስጥ የወደቀበትና ብሔር ብሔረሰብ የሚባል ነገር መጥቶ በዛ ውስጥ እንዲጫን የሆነበት ሁኔታ ነው ያለውና ይሄ አጠቃላይ የኢትዮጵያን ከሞላ ጎደል ሁሉንም ሊባሉ የሚችሉ ፖለቲካዊ ችግሮች ወልዷል ብለን የምናስበው ሰነድ ነው። እና የአማራ ብሔራዊ ንቅናቄ ተፈጥሮ ወደ ፖለቲካው መድረክ እንዲመጣ ካስቻሉት ምክንያቶች ውስጥ አንዱ የዚሁ ህገ መንግስት ተግባራዊ መሆን መቻል ነው። እና ይሄ ብቻ አይደለም። ህገ መንግስቱ እንግዲህ ዝርዝር እኛ ያነሳናቸው መለወጥ አለባቸው ብለን ይፋ ያደረግናቸው በርካታ አንቀጾች አሉ። ግን እነዚህ ሁለቱ ያልኩ መግቢያውና አንቀጽ 8 ላይ ያሉት ዋና umbrella ዎች ናቸው ማለት ይቻላል። እና ይሄን ለመለወጥ መሻሻል አለበት ብለን ትግል እያደረግን ያለ ነው። አንዱ በእርግጥም መሰረታዊ ጥያቄያችን፣ የትግላችን መሰረታዊ ጥያቄ የህገ መንግስቱ መሻሻል አለበት የሚለው ነው እና በዚህ ዙሪያ የሚያጠነጥን ትግል እያደረግን እንደሆነ መታወቅ አለበት። ሌላው እንግዲህ ሁሉን አካታች ሊባል ይቅርና መሰረታዊ ችግር ያለበት ህገ መንግስት ነው። በእርግጥም ለሀገር መዳን፣ እኩልነት፣ ፍትህ እንዲሰፍን፣ ሰላም እንዲረጋገጥ የህገ መንግስት መሻሻል አለበት። መሰረታዊ ችግር ወልዷል ብለን ስለምናምን፣ ከዚህም ባለፈ እንግዲህ የፌዴራል አወቃቀሩም ምንም እንኳን ህገ መንግስቱ ከመጽደቁ በፊት ቢሆንም የፌዴራል arrangement ኡ ተሰርቶ ያለቀው፣ ዞሮ ዞሮ justify የሚደረገው በህገ መንግስቱ ነው እና ቀድሞ ቢመጣም ማለት ነው፣ ህገ መንግስቱ ዘግይቶ ቢመጣም justify ያደርገዋል። ስለዚህ የአማራ ህዝብ ንቁ ተሳትፎ ያላረገበት፣ እንዲደራጅም የማይፈለግበት ዘመን ስለነበረ ተደራጅቶ ፍላጎቱን ጠረጴዛ ላይ አስቀምጦ ክርክር አድርጎ የሰጠበትና የተቀበለበት ሂደት አልነበረም። ስለዚህ ዛሬ ላይ የምናየው የፌዴራል ስርዓት አወቃቀሩ በራሱ በብዙ መልኩ የአማራን ህዝብ ሆን ብሎ፣ intentionally ሆን ብሎ የጎዳ መሆኑን እናውቃለን። የአማራን ህዝብ ነጥሎ ከተለያዩ ቦታዎች ነጥሎ ወደ ሌላ ክልሎች እንዲገቡ አድርጓል። ስለዚህ ማንነታቸው እንዲደመሰስ ሆኗል። በሌላ ማንነት እንዲጠሩ ሆኗል። ይህም ብቻ አይደለም፣ አጠቃላይ በኢትዮጵያ ያለው የአማራ ህዝብም ውክልና፣ ፖለቲካዊ ውክልና እንዳይኖረው effectively አረጋግጧልና ይሄ በመሰረቱ አንድ በኢትዮጵያ ፖለቲካ ውስጥ ከታዩ መሰረታዊ ችግሮች ውስጥ አንዱ ተብሎ የሚጠቀስ ጉዳይ ነው። ሌላም ከፌዴራል ህገ መንግስቱ ባለፈ የክልሎች ህገ መንግስት እንደዚሁ መሰረታዊ ችግር ያለበት ነው። የአማራ ክልልን ህገ መንግስት ካየን የክልሉ ባለቤት የክልሉ ህዝቦች ናቸው ይላል። ይሄ ጤናማ የሆነ፣ ከዘመኑ ጋር እኩል ወደፊት የተራመደ፣ ሌሎች በምሳሌነት ሊከተሉት ይገባ የነበረ ህገ መንግስት ነው። ስለዚህ ይህም በማለቱ በክልል ውስጥ ልዩ ማንነት ያላቸውን ህዝቦች ማንነታቸውን አውቆ አክብሮ መደረግ ስላለበት ራሳቸውን በራሳቸው እንዲያስተዳድሩ ፈቅዷል፣ አረጋግጧል። ይሄን እና ይሄ በሌሎች ክልሎችም መታየት መከተል መቻል ነበረበት፣ በተግባር መተርጎም ነበረበት። ግን እንዳለመታደል ሆኖ ለአጠቃላይ ፖለቲካዊ መንፈሱ አማራ ጠል ስለነበር ሌሎች ክልሎች አማራው የክልሉ ህዝብ እንዳልሆነ በግልጽ የሚያስቀምጡበት ሁኔታ መመልከት እንችላለን። አሁን የኦሮሚያ ህገ መንግስት ብታየው ኦሮሚያ ክልል ውስጥ ኦሮሞ ብቻ አይኖርም። በርካታ ሚሊዮን አማራ አለ። ቀላል ቁጥር ማይባል ሌላ ጉራጌም፣ ሌላም ሌላም በርካታ ህዝቦች አሉ። እነዛ ህዝቦች በቀዳሚነት የኦሮሞ መንግስት፣ የክልሉ መንግስት ህዝቤ ብሎ ሊያስተናግዳቸው አስቻይ የሆነ አጠቃላይ የማህበረ ፖለቲካ ማዕቀፍን እውን አድርጎ ጥያቄዎቻቸው እንዲስተናገዱ፣ ወደፊት እንዲራመዱ፣ ለሰላምና ለልማት ግንባታውም ተሳታፊ እንዲሆኑ አስቻይ ሁኔታ መገንባት መቻል ነበረበት። ግን ይሄ ሳይሆን ይልቁንም የክልሉ ባለቤት የኦሮሞ ህዝብ ነው ብሎ ቁጭ አድርጎ በዚህ መንፈስ የተቃኘ ፖለቲካ ነው እየሰራ ያለውና ሌላው ያልተጋበዘ እንግዳ ነው። በኦሮሚያ ክልል በሚደረጉ ወይም ኦሮሚያ በሚባለው ክልል ውስጥ የሚደረጉ ማናቸውም ፖለቲካዊ እንቅስቃሴዎች ሌላው አይመለከተውም፣ ተመልካች ነው ወይም ሌላው የሚኖረው በዚህ የክልል መንግስት ችሮታ ነው እንደማለት ነው እና ይሄ ከዘመኑ ጋር ያልተራመደ፣ እጅግ ኋላ ቀር የሆነ፣ በእርግጥም የዓለም ህዝብ ታግሎ ያሸነፈውን አፓርታይዳዊ ስርዓት ወይም ቅኝ ግዛትን በለው whatever ስርዓትን የሚናፍቅ፣ ያን የሚያስታውስ፣ ያን ለመተግበር ጥረት ላይ እያደረገ ያለ ህገ መንግስት ነው። ይህም በመሆኑ ምክንያት በኦሮሚያ በሚባለው ክልል ውስጥ በጣም በርካታ ጥፋቶች ሲፈጸሙ ቆይተዋል፣ እየተፈጸሙ ነው። ቤኒሻንጉልም ካየ እንደዚህ ነው። ቤኒሻንጉል ውስጥ አምስት ህዝቦች አሉ ይላል፣ ነባር ህዝቦች ይላቸዋል። እንግዲህ ከነዚህ ውስጥ በርታ፣ ጉሙዝ፣ ሽናሻው፣ ማኦ፣ ኮሞ አሉ። የአምስቱ ህዝቦች የነባር ህዝቦች ነው ይልና በዛ ውስጥ አማራው officially በመንግስት ስታስቲክስ በቤንሻንጉል ጉሙዝ ክልል ውስጥ ከበርታ ቀጥሎ ሁለተኛውን ቁጥር ይይዛል ይላል። Officially አንደኛ ነው የሚባል ጉዳይ አለ። አሁን ይሄ ክርክሩ አይደለም ዋናው ነገር፣ ግን ሁለተኛ መሆኑ officially ከታወቀ ይሄ ህዝብ የክልሉ ህዝብ ነው። ስለዚህ የዛ ክልል መንግስት፣ ህጉ፣ አጠቃላይ ስርዓቱ ህዝቤ ብሎ ማስተናገድ መቻል ይጠበቅበት ነበር። ይሄ ሳይሆን ቆይቷል። ባለመሆኑም ህዝቡ በጣም ከፍ ያለ ዋጋ ሲከፍል ቆይቷል፣ እየከፈለ ነው ያለው እና ይሄ በሁሉም ክልሎች አለ። ሀረሪም ብትሄድ ይኸው ነው። ሀረሪ ወደ 36 መቀመጫ አለው የክልሉ ፓርላማ። 18ቱ ለሀብሊ ለሚባለው የሀረሪ ብሔራዊ ሊግ ሲሆን 18ቱ ለኦሮሞ ብልጽግና አሁን ለበፊቱ ኦህዴድ ወይም ኦዴፓ ነው። እና በክልሉ ዋና ከተማ፣ ያው ክልል የምንለው ከተማውና ዙሪያ ያሉ ገጠሮች ናቸው። አብዛኛው ቁጥር ያለው፣ ምናልባትም አብላጫ ቁጥር ያለው የአማራው ብሔር ተወላጅ ነው። ነባር ህዝብ ነው፣ ከተማው ነው። ግን አይስተናገድም፣ አያስተናግድም። አንድ መቀመጫ ወንበር የለውም፣ አያውቀውም። ክልሉም መንግስቱም ህጉም ሁሉም አያውቀውም እና ሁሉም ቦታ ላይ ያለው ይሄ ነው። ስለዚህ ይሄ በሆነበት ሁኔታ ህገ መንግስቱ ሌሎችንም ይወክላል። መነሻ አድርገህ በጠየቀኝ ልክ ሊመለስ የሚችል አይደለም እና በእርግጥም መሰረታዊ ችግር ያለበት ነው።
በጣም አመሰግናለሁ። ይሄ እንግዲህ ከዚህ የበለጠ ያፈጠጠ የሰው ልጅ መሰረታዊ መብት መጣስ ያለ አይመስለኝም። በማንኛውም ዜጋ ላይ ቢሆን፣ በማንኛውም ብሔረሰብ ላይ ቢሆን እንዲህ አይነት አሰራሮች በእውነት መንግስት ይሄንን እያየና እየሰማ ምን እያለ ነው የሚያሰኝ ጥያቄ ያስነሳል። እና ከዚሁ ጋር ተያይዞ ይሄ የብሔር ፖለቲካ አንዲት ሀገር የምንላትን ኢትዮጵያን ምን ያህል ወደፊት ያራምዳታል ነው ከዚህ በኋላ? በእርግጥ የአማራ ብሔራዊ ንቅናቄ ፓርቲ ነው የአንተ ፓርቲ አማራውን የሚወክል። የአብን ኢትዮጵያዊነት አመለካከት እንዳለ በተደጋጋሚ እንሰማለን። ትግሉም ከዛ ጋር የተያያዘ ነው። በእርግጥ የአማራውን ሕዝብ ወክሎ የቀረበ ቢሆንም እና ይሄ የምትታገሉለት ብዙ ገፈት ቀማሽ የሆነው አማራ በኢትዮጵያዊነት ላይ ያለው ከግፉ ብዛት የተነሳ የጸና አቋሙ በአሁኑ ሰዓት ተነቃንቆ ይሆን ብለህ ታስባለህ?
እንግዲህ የአማራ ሕዝብ በአጠቃላይ የኢትዮጵያ ታሪክ፣ የሀገር ግንባታ ታሪክ፣ የውጭ ወራሪዎችም የኢትዮጵያን ሉዓላዊነት በደፈሩበት ጊዜም ጸንቶ በመቆም ታግሎ ነፃነቷን በማስከበር ሂደትም ሰፊ ዋጋ ሲከፍል የቆየ ህዝብ ነው። ስለዚህ ለኢትዮጵያ መፈጠር መቆየትም ከሌሎች ህዝቦች ጋር በአንድነት ሆኖ ግንባር ቀደም ሚናን አስዩም አድርጎ ኢትዮጵያን ለዛሬ አድርሷል። በዚህ ሰፊ ታሪክ ውስጥ ሌሎች ህዝቦችም የድርሻቸውን ያህል ተዋናይ ነበሩ። ስለዚህ ይሄ ህዝብ በኢትዮጵያዊነት ውስጥ ጸንቶ በመቆየቱ ምክንያት ሌሎች የብሔር ፖለቲካን የሚያቀነቅኑ ኃይሎች የታሪክ አጋጣሚውን ተጠቅመው በለስ ቀንቷቸው የኢትዮጵያን ፖለቲካና አጠቃላይ ሁኔታውን መቆጣጠር ሲችሉ በኢትዮጵያ አንድነት ላይ እምነት ያላቸው ሰዎች ወደ ዳር ተገፍተው፣ እምነት ያለው አጠቃላይ ህዝብ ወደ ዳር ተገፍቶ፣ እሳቤው ራሱ ኢትዮጵያዊነት የሚለው እሳቤውም ወደ ዳር ተገፍቶ የብሔር ፖለቲካ ማዕከል ያደረጉ ፍልስፍናዎች፣ አተያዮች፣ ቡድኖች ሁሉን ነገር ተቆጣጥረው ቆይተዋልና ይሄ ቀላል ጊዜ አይደለም። በመንግስታዊነት capacity ላለፉት 30 ዓመት ልንል እንችላለን። ግን ከዛም ቀደም ብሎ ያው genealogy ወደኋላ ይሄዳልና ከተማሪዎች ንቅናቄ ከዛም በፊትም ቀድሞ በእርግጥ ከጣሊያን ወረራ ጀምሮ የጸረ አማራነት ትርክት ለሌሎች ብሔር ብሔረሰብ ለሚባሉ የኢትዮጵያ ህዝቦች ሲረጭ ቆይቷልና በጊዜ ሂደት ይሄ እየጠጠረ መጥቶ አሁን ላይ የምናየውን ፖለቲካዊ ይዘት መያዝ ችሏል። እና እስከ ዛሬ ድረስ የአማራ ህዝብ በኢትዮጵያዊነቱ ጸንቶ ቆሟል። ዛሬም ለኢትዮጵያዊነቱ ታማኝ የሆነ ህዝብ ነው፣ ጥርጣሬም የለውም። እና እኛ የአማራ ብሔራዊ ንቅናቄ ተብለን ስንጠራ በእርግጥም የአማራን ህዝብ በቀዳሚነት እንወክላለን። ህዝባችን አደራጅተን የፖለቲካ ትግል አድርገን የተበላሸውን የኢትዮጵያ የፖለቲካ ሚዛን፣ የተበላሸውን የፍትህ ሚዛን እንመልሳለን፣ ከሌሎች ኢትዮጵያ ሕዝቦች ጋር በእኩልነት መኖር የምንችልባትን ሀገር ዳግም እንገነባለን የሚል እምነት ይዘን ነው የመጣ ነው። ግን መጠሪያችን የአማራ ብሔራዊ ንቅናቄ ስለተባለ አንዳንዶች strictly የብሔር ፖለቲከኛ፣ የብሔር ፖለቲካዊ ድርጅት አድርገው ይወስዱናል። ይህም ማስረዳት የኛ ኃላፊነት ነው የሚሆነው። እንግዲህ በኢትዮጵያ የብሔር ፖለቲካ ሰልጥኖ ቆይቷል፣ ሰልጥኗል ዛሬም። በዚህ የብሔር ፖለቲካ ሲነሳ ግንባር ቀደም ሆኖ የሚመጡት ህወሓትና ኦነግ ናቸው። ህወሓትና ኦነግ በጥብቅ ሲገለጹ የብሔር ፖለቲካ ድርጅቶች ናቸው። መነሻም መድረሻም አድርገው የሚነሱት ብሔራቸውና የብሔራቸውን ጥያቄ ነው። ኢትዮጵያዊነት ወይ አይመጣም፣ በፖለቲካዊ እሳቤያቸው አይመጣም። ከመጣም ሁለተኛ፣ ሶስተኛ፣ አራተኛ ደረጃ ሆኖ ነው እንጂ ቀዳሚ ሆኖ የሚመጣ እሳቤ አይደለም። እንደዛ አይደለም። እኛ የአማራ ብሔራዊ ንቅናቄ ተብለን ብንጠራም በተጨባጭ ህዝባችን በኢትዮጵያ የትኛውም አካባቢ ሁሉ ያለ ህዝብ ነው። በሚኖርበት ሁሉ ነባር ህዝብ ነው። ሀገሩ ነች፣ ክልሉ ነው። ኢትዮጵያ ለአማራው ክልሉ ናት እና ባለበት ሁሉ ጥቅሞቹ ተከብረው ከሌሎች ህዝቦች ጋር በእኩልነት የሚስተናገድበት፣ በፍትህ የሚኖርበትን ፖለቲካዊ ሁኔታ መፍጠር ነው ዋና ዓላማችን። ከዚህ ዝቅ ያለ ፍላጎት የለንም። ከኢትዮጵያዊነት ዝቅ ያለ ፍላጎት አማራውን ሊገልጹ አይችልም በመሰረቱ። ስለዚህ አማራም ሆነን ለህዝባችን ታማኝ ታጋይ ሆነን ጥያቄዎቹን አስመልሰን እኩልነትና ፍትህ እንዲረጋገጥለት አስችለን፣ ግን ደግሞ ይሄ በአጠቃላይ በኢትዮጵያ አድማስ ሁሉ ለሌሎች ህዝቦችም ይሄ ሁኔታ እውን ሆኖ አማራው፣ ሌሎችም ህዝቦች፣ ሌሎች ኢትዮጵያዊ ህዝቦችም በዚህ ሁኔታ እንዲስተናገዱ መሻት ነው። ይሄን ነው የምንሻው። የፖለቲካ መሻታችን ይሄ ነው። ይሄ ነው pursue የምናደርገውና ይሄ ነው። ግን ደግሞ እንደምታየው ይሄ ኢትዮጵያዊው እሳቤ ወደ ዳር ተገፍቶ የቆየ ፖለቲካዊ እሳቤ በመሆኑ ምክንያት መሀል ላይ የጠበበ አድማስን፣ ፖለቲካዊ አድማስን ምልከታን የያዙ ኃይሎች ሁሉን ነገር ተቆጣጥረው በመቆየታቸው ምክንያት ያ ጉዳይም አሁንም ድረስ ዋጋ እያስከፈለን ስለሆነ፣ አሁንም በነባራዊነት በኢትዮጵያ ፖለቲካ ላይ ሰልጥኖ ያለው የብሔር ፖለቲካ ስለሆነ፣ ህገ መንግስቱም ቅድም ባልኩት ልክ ይዘቱም መንፈሱም ያልተለወጠ ስለሆነ፣ የፌዴራል ስርዓት አወቃቀሩም አጠቃላይ ሁሉን መዋቅሩም ህጉም በዛው ልክ ዛሬም አንድ ኢንች እንኳ ወደፊት ያልተራመደ በመሆኑ ምክንያት ህዝባችን ዛሬም ዋጋ የከፈለ ነው እና ይሄ እስከምን ድረስ ህዝቡን በኢትዮጵያዊነት ጸንቶ እንዲቆይ ያደርገዋል የሚለው አስቸጋሪ ነው። ምልህ የዓለም ፖለቲካ፣ የዓለም ታሪክ የዓለም ታሪክ እስከሆነ ድረስ ለእኛም አስተማሪ ሊሆን ይገባል። በዓለም ላይ ገናና የነበሩ nationalism ኦች፣ ሀገራዊ ብሔርተኛ ንቅናቄዎች በጊዜ ሂደት ተዳክመው የተሸነፉበትና ሀገር የረበሸበት ሁኔታ የምናየው ነው። የራሽያ nationalism አጠቃላይ ንቅናቄ በጣም ጠንካራ የነበረበት፣ በዓለም ላይ የተንሰራፋበትም ጊዜ የምናስታውሰው ነው። የዩጎዝላቪያም ጉዳይ ቀላል አልነበረም። ገናና የሆነ ሀገራዊ nationalism ነበር። ግን በጊዜ ሂደት እንዲህ አይነት መልክ ያላቸው አሁን የምንገልጻቸው በኢትዮጵያ ውስጥ ያሉ የተበላሹ የፖለቲካ ዘሮች በክለውት ራሽያና ዩጎዝላቪያ በምን አይነት ምስቅልቅል ታሪክ ውስጥ እንዳለፉ የምናውቀው ነው እና ከዚህ ኢትዮጵያ immune ናት ብለን ማስቀመጥ አንችልም። እንመኛለን ሀገራችን እንዳትፈርስ ሁላችንም እንፈልጋለን። መፈለግ ብቻ ሳይሆን እንታገላለን፣ እየታገልን ነው። By the way ሀገራችን በተለይ የተበላሸ የፖለቲካ እሳቤን ያነገቡ ኃይሎች እንዲያፈርሷት እጣ ፈንታዋን እነሱ እንዲወስኑ በፍጹም አናረግም። ይሄ የሚሆነው እኛ ተሸንፈን ነው። ሀገራዊ ምልከታ ያለው በጎ ኃይል ተሸንፎ ነው። እነዚህ ስለ ሀገር ቀናነት የሌላቸው ሀገር ለማፍረስ የተደራጁ የሚታገሉ ኃይሎች እጣ ፈንታዋን የሚወስኑ ከሆነ እኛ ተሸንፈናል ማለት ነው በተጨባጭ። ያ እንዲሆን አንፈቅድም እና ግን ደግሞ ቀላል አይደለም። አሁን አንደምታው የአማራ ሕዝብ በየዕለቱ የዘር ማጥፋት ወንጀል ይፈጸምበታል። በመንግስት capacity በታጠቁ ኃይሎች ብቻ አይደለም። የክልል መንግስታት ግንባር ቀደም ፈጻሚና አስፈጻሚ ሆኖ በሰፊው ተዋናይ ሆኖ የሚታዩበት ነባራዊ ሁኔታ ነው ያለው እና ይሄ ባለበት ሁኔታ ወይ እነዚህ ኃይሎች ካልተሸነፉ፣ እናሸንፋቸዋለን፣ ምንም ጥርጥር የለም። በጎ የኢትዮጵያ ኃይል ያሸንፋል፣ ተባብሮ ያሸንፋል። ግን ደግሞ አጠቃላይ ህዝቡ ወደ ማንነቱ ተሰብስቦ እንዳይገኝ የሚያደርግበት ምክንያት ደግሞ የለም ብዬ ማስቀመጥ አልችልም እና ያነሳሁም ስጋት እንዳለ ነው ለማለት ነው።
አመሰግናለሁ አቶ በለጠ። አሁን እንግዲህ በተለይ የአማራውን ጭፍጨፋ የክልል መንግስታት እጅ እንኳ ሳይቀር ያለበት እንደሆነ እንሰማለን እና አብን ደግሞ በየአካባቢው የሚደርሰውን የአማራ ሕዝብ ጭፍጨፋ በሚመለከት፣ ሰቆቃውን በሚመለከት ብዙ ጊዜ መግለጫ ያወጣል እና ብዙ ጊዜ የሚወጡት መግለጫዎች ምን ፍሬ አፍርተው አይታችኋል እስካሁን ድረስ? የማዕከላዊስ መንግስት ምን እርምጃ ወስዷል? የእናንተንስ ድምፅ ይሰማል ወይ? እንግዲህ በህጋዊ ደረጃ የተመዘገበ የአማራውን ህዝብ የሚወክል ፓርቲ ነው እና ህዝቤ እንደዚህ ሆነ ብሎ የሚያሰማውን ድምፅ ምን ያህል ይሰማዋል? ከዚሁ ጋር ተያይዤ ጥያቄው በዛ ካላለ በቀር በምርጫው አብን ቢያሸንፍ በአማራው ላይ የሚደርሰውን ጭፍጨፋ በሌላውም ብሔር እንኳ ቢሆን እስካሁን ድረስ አማራው ነው የጭፍጨፋ ትኩረት ተሰጥቶት እየተጨፈጨፈ ያለው። አንዳንዶችም አሉ የኮንሶ የመሳሰሉት ብሔረሰቦች፣ በሌላውስ ላይ የሚደርሰውን እንዲህ አይነት ጭፍጨፋ ለማስቀረት ምን አይነት እቅድ አለው አብን አሸናፊ ሆኖ ቢወጣ?
እንግዲህ እኛ ድምፅ መሆን ነው ዛሬ ላይ ማበርከት የምንችለው ለህዝባችን። አንደኛ ማንቃት ነው። ህዝባችን ዛሬ ላይ ነቅቷል። የአማራ አደረጃጀት አስፈላጊ መሆኑን ያምናል። ስለዚህ ተደራጅቷል። ሰፊ ንቅናቄ ፈጥረናል። በእኛ ዙሪያ በርካቶች ተሰባስበዋል። አሁን አማራነት አንድ discourse ሆኗል። ጠረጴዛ ላይ ወይም በአጠቃላይ በኢትዮጵያ የፖለቲካ discourse ውስጥ የተወከለ ነው። አብን አማራነት ስንል አንድ አካል ሆኗል አይደለም? እና ንቅናቄው ተፈጥሯል። አደረጃጀቱ እውን ሆኗል። በአማራነት መደራጀትና መታገል የግድን አስፈላጊ ነው። አማራውን ለመከላከል ብቻ ሳይሆን፣ ተከላክሎም ጥቅሞችን ለማስከበር ሳይሆን ሀገርንም ለማዳን አስፈላጊ አደረጃጀት መሆኑን ዛሬ ላይ ሰፊው አማራ ተቀብሏል። አማራው ብቻ ሳይሆን ለኢትዮጵያ በጎ ምልከታ ያለው ህዝብ ሁሉ እኛን በቀጥታም ይሁን በተዘዋዋሪ የሞራል ድጋፍ ይሰጠናል። አስፈላጊ አደረጃጀት መሆኑን ይቀበላል። ሀገር አድን ነው እና ስለዚህ አሁን እንደ አንድ ተፎካካሪ ድርጅት ምንም እንኳ በሚገባን መልኩ ብዙሃን የኛ ደጋፊ ከዚህም ከፍ ያለ ሚና ይዘን ብንቀርብ ቢወተውትም ዛሬ ላይ እኛ ይዘን መቅረብ የምንችለው ድምፅ ነው ለህዝባችን። የተሳሳቱ ነገሮችን እንተቻለን፣ ስርዓቱን እንተቻለን፣ አማራጭ ሀሳቦችን እናቀርባለን። መሆን አለበት የምንለውን መሆን የለበት የምንለውንም እናስተጋባለን። በሰነድም ይሁን በተለያየ መንገድ ይህን እናስተጋባለን። አማራጭ ሀሳቦች እናቀርባለን። ድምፅ ነው የምንሆነው። ህዝባችን ሲጨፈጨፍ ሲል ያን በማጋለጥ ለሚመለከታቸው ዓለም አቀፍ አካላትን በማሳወቅ ለህዝባችንን በማሳወቅ ድምፅ ሆነን ነው የምንቀርበው። ግን ደግሞ ይሄን በማድረጋችን ሌላው መንግስት ይሰማናል ወይ? መቼም አይሰማም አይባልም፣ ይሰማል። በኢትዮጵያ ፖለቲካ ውስጥ እንግዲህ 3 ዓመት ከሞላ ጎደል 3 ዓመት እየሆነን ነው ከተመሰረትን፣ ትርጉም ባለው መልኩ አበርክቶት ይዘን መጥተናል ብዬ መናገር እችላለሁ። በኢትዮጵያ ፖለቲካ ውስጥ ባለፉት ከሞላ ጎደል 3 ዓመታት ውስጥ አብን ተጠቃሽ የፖለቲካ presence ነበረው አለውም እና የምናወጣቸው መግለጫዎች ምንም ሰሚ ጆሮ የላቸውም አንልም። መንግስት ይሰማል። በእርግጥም የምናወጣቸው መግለጫዎች አንዳንዶቹ በመንግስት ቀጣይ ውሳኔዎች ላይ የራሳቸውን የሆነ ተጽዕኖ ያሳረፉ መሆናቸውን የምንገመግምበት ሁኔታ አለ። By the way አንድ ሁለት ሶስት ብለን መቁጠር እንችላለን። እንግዲህ ብታስታውሰው ኮቪድም ሲመጣ ህወሓትን አሸባሪ ድርጅት ተብሎ እንዲፈረጅ፣ አጠቃላይ ህወሓት የሚያስተዳድረው የልማት የሚባሉ ወይም ቢዝነስ ውስጥ ያሉ ሰፋፊ ድርጅቶች በሽብር ስራ ውስጥ የተሰማሩ መሆናቸው መረጃ ይደርሰን ስለነበር ይህን ከ2 ዓመት በፊት ቀደም ብለን መንግስት ምርመራ እንዲያደርግና እግድ እንዲያስቀምጥ ቁጥጥር እንዲያደርግ ሁሉ ጥሪ አድርገናል። በኋላም የኮቪድ ወረርሽኝ ሲከሰት እንዲራዘም ቀድመን መንግስትም ውሳኔ ከማሳለፉ በፊት ሁኔታዎችን ገምግመን ኃላፊነት የሚሰማው ድርጅት ሆነን በዚህ ሁኔታ ምርጫ ውስጥ መግባት አንችልምና መራዘም አለበት የሚለውንም ቀድመን በማስተጋባት ተጠቃሽ ነን። በኋላም የሽግግር መንግስት ሳይሆን የሚያስፈልገው መንግስት መር የሆነ የሽግግር ጊዜ ነው የሚለውንም communicate በማድረግ፣ ከዛም በኋላ በተከሰቱ ጉልህ ሀገራዊ ፖለቲካ ላይ አብን የሰጣቸው መግለጫዎች በእርግጥም ተደማጭ እንደነበሩ መናገር ይቻላል። ስለዚህ ምንም እንኳን ቀጣይነት ያለውን በህዝባችን ላይ እየደረሰ ያለውን ጭፍጨፋ ማስቆም ባንችልም ግን ደግሞ የእኛ መኖር ባንኖር በህዝባችን ላይ ሊደርስ በሀገራችን ላይ ሊደርስ ይችል የነበረውን አደጋ በእኛ መኖር ምክንያት ቀንሰናል ብለን መናገር እንችላለን። እና ይሄ ነው እንግዲህ ምርጫ። አሁን በሰፊው ወደ ምርጫ እየገባን ነው። ጥሩ ዝግጅት እያደረግን ነው። ሞቅ ያለ የምርጫ አጠቃላይ እንቅስቃሴ ውስጥ እንዳለን አንተ የምትገነዘበው የምታየው ነውና አማራጭ ሀሳቦችን ይዘን ወደ ህዝባችን መጥተናል። ህዝባችን እያዳመጠን ነው። ሰፊ ድጋፍ አለን። ከኛ አማራ ከአማራ ህዝብ ውጭም ቀና በሀገር ምልከታ ቀና ሀሳብ ያለው ሌላው ሰፊው ኢትዮጵያዊ በእኛ መኖር ለውጥ ሊመጣ የሚችል የተሻለ ለውጥ እንደሚመጣ ተስፋ ያደርጋል። ስለዚህ በዚህ ሙድ ነው ወደ ምርጫ የምንገባው። ማግኘት የምንችለውን ድምፅ እናገኛለን። በቂ ድምፅ ለማግኘት ስራዎችን እየሰራን ነው። ውጤቱን በኋላ የምናየው ነው የሚሆነው። ያን ካረግን በኋላ እንግዲህ የበጎ ኃይሎች ኢትዮጵያ ውስጥ መቼም ፖለቲካ ሁሉ ክፉዎች ያሉበት ነው ሊባል አይችልም። በጎ ሀገራዊ እሳቤ ያላቸው ድርጅቶች አሉ። እነሱ ጋር የተለያየ modality ዎችን በመቅረጽ ትብብርም ይሁን ጥምረትም ይሁን ውህደት እያየን ከምርጫ በኋላ እሱን ተግባራዊ በማድረግ ሀገር አድን የሆነ የፖለቲካ ማዕቀፍ ይዘን መምጣት እንችላለን ብዬ አስባለሁ። እና ያ ሲሆን በህዝባችን ላይ እየቀጠለ ያለው ሰቆቃ እንደሚቀንስ እርግጠኛ ሆኜ መናገር እችላለሁ። አሁን ይሄ እየሆነ ያለው በመንግስት መንግስት በምንለው ውስጥ የአማራ ህዝብ ውክልና አሁንም ቢሆን የተረጋገጠ ነው ብለን አናምንም። ኢህአዴጋዊ መንግስት ነው ያለው ብልጽግናም በለው ያው እና ይሄን እውነታ በሆነ መልኩ መለወጥ ከቻልን እንችላለን። ፓርላማ ውስጥ የአማራ ህዝብ ልጆች ገብተው የህዝቡን ፍላጎት ወክለው ጥያቄዎችን ሲያቀርቡ፣ ሲታገሉ፣ ጥቅሞቹ እንዲከበሩ ሲታገሉ በየደረጃው ለውጦች መታየታቸው የሚቀር አይሆንም። በኢኮኖሚ ረገድ፣ በማህበራዊ ዘርፉ ረገድ፣ በፖለቲካው ረገድ እና አጠቃላይ በተሳትፎም ከክልል ውጭ ያለውም አማራ ተሳትፎውን በተመለከተ በጎ ለውጦች እንደሚመጡ እርግጠኛ ሆኜ እናገራለሁ። እና ያ ሲሆን በህዝባችን ላይ እየደረሰ ያለው ሰቆቃ ይቀንሳል፣ ተጠያቂነት ይኖራል፣ ህግ እንዲሰፍን እናደርጋለን። ስለዚህ ማንም ህዝብን የጨፈጨፈ በኢትዮጵያ ላይ ሰልጥኖ የሚቆይበት ሁኔታ ሊኖር አይችልም። ተጠያቂነት ይሰፍናል። ስለዚህ ያ ሲሆን ለህዝባችን ተጨባጭ የሆነ ለውጥ የሚያመጣ presence ይዘን እንቀርባለን ማለት ነው።
መልካም መልካም። አቶ በለጠ፣ እንዳው ከዚሁ ጋር ተያይዞ በተለይ ከጭፍጨፋው ጋር በተያያዘ መንገድ የአማራ ክልል መንግስት የሰላምና ደህንነት ቢሮ ኃላፊ የሆኑት መግለጫ ሰጥተው ነበር በቅርቡና አንዳንድ ጊዜ ግራ የሚያጋቡ ነጥቦች አሉ። አንተ በአዲስ አበባ ዩኒቨርሲቲ በመምህርነትም ከእውቀትም ጋር እንዳው እየታከኩ ወይም እየተጠጉ መታየት ያለባቸው ሀሳቦች አሉ። ለእኔ የማይገቡኝ ነጥቦች ስሜታዊ አንሁን፣ ትዕግስት ይኑረን፣ ሆደ ሰፊ፣ እነዚህ ሶስት ቃላቶች በረጅሙ የሚነገሩ ናቸው በተደጋጋሚ በመንግስት ተወካዮች መግለጫ ዘንድ። የሰው ልጅ እንዴት ነው ከስሜት የሚወጣው? ስሜት ሁል ጊዜ መጥፎ ነው ወይ? እዚህ ህፃናት እየታረዱ፣ ባል ሚስቱ እየተገደለች ወይም ሚስት ባሏ እየታረደ ያለ ስሜት መንቀሳቀስ ይቻላል ወይ? ስሜት ከሰው ልጅ ህልውናው ማለት የደነዘዘ እስካልሆነ ድረስ ስሜት አለ። የተጎዳውን ህዝብ ስሜት ነው በረዶ የሚጨምሩበት። አንዳንድ ጊዜ ትዕግስትስ ልክ የለውም ወይ? የትዕግስትስ ገደብ የለም ወይ? ሆደ ሰፊስ ማለት ምን ማለት ነው?
ከአገሪቱ ጠቅላይ ሚኒስትር ጀምሮ ይሄ ቃል ይነገራል። ይሄ ህዝብ ይሄ ሁሉ መከራ እየደረሰበት እንደገና የእሱ ክልል መንግስት ነን የሚሉ ጭምር የፌዴራሉን መንግስት ቃሎች ይደጋግሙታል። እና ይሄ ነገር እንዴት ይታያል? ነው በግልም ቢሆን።
ልክ ነው ባልከው ልክ የምቀበለው ነው የሚሆነው። ያሳዝናል። እየሆነ ያለው ነገር ሁሉ ለኢትዮጵያዊነት ማስያዣ ሆኖ የቀረበ ህዝብ ነው ወይም እንደዛ ሆኖ ታስቧል። አንድ የምረዳው ነገር አለ። ነገሮችን በጥንቃቄ መያዝ የአማራው ፖለቲከኛ ላይ ይጠበቃል። ወደ ሰፊነትን ምናልባት አስፈላጊ ነው ከተባለ የምረዳበት የራሱ የሆነ አግባብ ይኖራል። አማራ በጣም confined በሆነ፣ ውስን በሆነ ጂኦግራፊ ውስጥ የሚኖር ህዝብ አይደለም። ክልል ብለው ህወሓት ኢህአዴግ ክልል ብሎ ለአማራው በከለለው ቦታ ብቻ የተወሰነ ህዝብ አይደለም። ክልሉ ኢትዮጵያ ነች። ይህን መቀበል አለብን። መጀመሪያ የአማራው ክልል ኢትዮጵያ ነች። የአማራ ክልል ተብሎ የሚጠራው የፖለቲካ አድማስ፣ የአስተዳደር አድማስ በዛ አይደለም settle የምናደርገው። እኛ ኢትዮጵያ ነች ክልላችን። ለዚህ ማስረጃው በሁሉም የኢትዮጵያ ክፍሎች አማራው በስፋት መኖሩ ነው። ስለዚህ በሀገሩ ይኖራል። ኢትዮጵያ ሀገሩ ነች፣ ክልሉ ነች። ግን ደግሞ አሁን በተጨባጭ ተተርጉሞ ያለው የፌዴራል ስርዓት፣ የፖለቲካ ስርዓቱ አጠቃላይ ለህዝቦች ክልል ሰጥቷል ወይም ሰጥቻለሁ ይላል። ለአማራው የአማራ ክልልን ሰጥቻለሁ ነው፣ አስችያለሁ ነው። ለኦሮሞ የኦሮሞ ክልል ሰጥቻለሁ ነው። እንደዛ እንደዛ እያለ ይቀጥላል። ስለዚህ 10 ክልሎች አሉ እና አንዳንዶች ሊያስጨንቃቸው የማይችል፣ ስጋታቸው ያልሆነ ጉዳይ ለእኛ እንደ አማራ ሊያስጨንቀን የሚገባ፣ ሊያሳስበን የሚገባ ስጋታችንም ነው። የኦሮሞ ክልል መንግስት በዚህ ደረጃ ኃላፊነት የጎደለው ሆኖ በተደጋጋሚ ጊዜ መታየቱ፣ የማይገቡ ነገሮችን ማለቱ፣ ምናልባትም ያም በማለቱ በኦሮሞ ሕዝብ ላይ ሊመጣ የሚችለው ጉዳት ይሄን ያህል ነው ብሎ ስላሰበ ሊሆን ይችላል። ለምን ሲባል በአንጻራዊነት confined የሆነ ጂኦግራፊ ውስጥ ነው ያለው። የኦሮሞ ሕዝብ ትግራይ ውስጥ የለም፣ አፋር ውስጥ የለም። እንደ ህዝብ ማለቴ ነው። እንደ ህዝብ ጋምቤላ ውስጥ ላይኖር ይችላል። ደቡብ ውስጥ እንደዚህ፣ ሶማሌ ውስጥ border ላይ ካልሆነ በቀር አለ አይደለም፣ proper ሶማሊያ በምንለው ውስጥ፣ በሶማሌ ክልል ውስጥ ይህን ያህል እንደ ህዝብ presence ላይኖሩ ይችላል እና አማራው እንደዛ አይደለም። በሁሉም የኢትዮጵያ ክልል በስፋት የሚገኝ ህዝብ ስለሆነ የኦሮሚያ ክልል ባለስልጣናት በሚሉት tone እና በዛ ደረጃ የአማራ ክልል ባለስልጣናት ዘራፍ እንዲሉ አይጠበቅም። ኃላፊነት ያልጎደለው ንግግርን ምንጊዜም ይዘው መቅረብ አለባቸው። ይሄን ማድረግ ስሜት አልባ መሆን አይደለም። ይሄን አለማለት ግን ደግሞ ምን ለማለት ነው? አሁን አማራው መያዣ ሆኗል። በኢትዮጵያ ፖለቲካ ውስጥ፣ በኢትዮጵያ የብሔር ፖለቲካ ውስጥ መያዣ ሆኗል። በተለይም የኦሮሞ ፖለቲከኞችና ሊቃኖች ክልል ውስጥ ያለውን አማራ እንደ መያዣነት ነው እየተጠቀሙት ያለው። እሳቢያቸው ይሄ ነው። አንዳንዴም በአንዳንድ መድረኮች ላይ ይሄን ስሜት ተጭኗቸው ይፋ ሲያደርጉ ሰምተናል። አስደንጋጭ ነው። ክልል ውስጥ ያለውን አማራ እንደ መያዣ እንጠቀመዋለን የሚል እሳቤ ስላላቸው በዛ ልክ ነው act እያደረጉ ያሉት። ይሄ በጣም ኋላ ቀር የሆነ፣ ወደፊት ያልመጣ፣ ያልተራመደ የፖለቲካ ሀሳቤ ነው። ሀገራችንም በተለይ የአማራውን ሕዝብ ዋጋ ያስከፈለ ያለ ነው እና ስለዚህ በሚጠበቀው ልክ ሆነው ካልታዩ ምናልባት ይሄ ጫና በዚህ ጫና ስር ወድቀው ሊሆን እንደሚችል መገመቱ ተገቢ ነው። መገመቱ ግን ደግሞ መታገል ደግሞ አለባቸው ለውጥ እንዲመጣ፣ ይሄ ነገር እንዳይቀጥል። እሺ ትላንት ሆኗል፣ ዛሬ የሆነ ነው፣ ነገ እንዳይሆን ግን እርግጠኛ ሆኖ ዛሬ ስራ መስራት አለባቸው፣ ስራ መስራት አለባቸው። ስለዚህ እንዳልከው ስሜትን ይፈትናል።
አይደለም። ህዝብ እንደ ህዝብ እየተጨፈጨፈ በጣም አሰቃቂ በሆነ መልኩ እየጠፋ ባለበት ሁኔታ እነዛው ሰዎች ጋር ይህን በሚፈጽሙና በሚያስፈጽሙ ሰዎች ጋር ቁጭ ብለው ሀገራዊ ምክክር የሚመስል ነገር ሲያደርጉ ይታያል። መቼም በአንድ ፓርቲ ውስጥ አሉ አይደለም፣ በአንድ ፓርቲ ውስጥ ያሉ ሰዎች ናቸውና መሞገት፣ ሀሳባቸው አሸናፊ ሆኖ ሌላው እንዲቀበለው መስራት መቻል አለባቸው። መቆጨት አለባቸው። ይሄ ነገር ነገ እንዳይቀጥል ዛሬ ስራ መስራታቸው ማረጋገጥ አለባቸው። ይሄ እየሆነ ነው ወይ ከተባለ አይደለም። By the way ይሄ እየሆነ ስላልሆነ ካቻምና የገጠመን ችግር አምናም ገጥሞናል፣ ዘንድሮም እየገጠመን ነው። ተመሳሳይ ቦታ ላይ፣ አንድ ቦታ ላይ ለምሳሌ አሁን በአማራ ክልል የኦሮሞ ማህበረሰብ ልዩ ዞን በሚባለው ቦታ ላይ ዛሬ ላይ እየገጠመን ያለው ችግር ችግሩን እየፈጠሩ ያሉ ሰዎችም ግለሰቦችም አምናም ችግር የፈጠሩ ካቻምናም ችግር የፈጠሩ ሰዎች ናቸው እና ካቻምና ችግር ገጥሞን ከነበረ አምና ላይ እንዳይፈጠር ስራ መሰራት መቻል ነበረበት። አምና የተፈጠረው ችግር ዘንድሮ እንዳይፈጠር ስራ መሰራት መቻል ነበረበት። እየተሰራ አይደለም። ስለዚህ ነገም ላይ ይህ ችግር በዚህ ሁኔታ የፖለቲካው አጠቃላይ መልክ በዚህ ከቀጠለ ስራ እስካልተሰራ ድረስ የአማራ ፖለቲካን የአማራ ክልል ህዝብን እንወክላለን ብለው በመንግስት ውስጥ የተቀመጡ ሰዎች ስራ እስካልሰሩ ድረስ፣ ቁጭት እስካላነገቡ ድረስ፣ የህዝቡ ህመም እስካልተሰማቸው ድረስ ስራ ካልሰሩ ነገም ይሄ ዛሬ ላይ እየገጠመን ያለው ችግር ይገጥመናል ማለት ነው እና ከዛ አንጻር ያነሳው ጥያቄ ተገቢነት ይኖረዋል። ግን ደግሞ አንዳንዴ ቅድም እንዳልኩ ነው፣ እኛ ላይ እንደ አማራ ፖለቲከኛ፣ እንደ አማራ ልሂቅ ሌላው በጣም ኃላፊነት የጎደለው ሆኖ መታየቱና እኛን እልክ ውስጥ አስገብቶን በእነሱ እኩል እንድንቆም ሊጠበቅ አይገባም። ምክንያቱም እኛ ላይ ሰፊ ጫና እንዳለ ማሰቡ ያስፈልጋል። ሁሌም ትዕግስት ሲባል ከዚህ አንጻር ብቻ እንዲተረጎም ስለምፈልግ ነው። ኦሮሚያ ክልል ላይ ሰፊ አማራ አለ፣ ቤንሻንጉል ላይ ሰፊ አማራ አለ፣ ደቡብ ላይ አለ፣ ጉራ ፈርዳ ላይ፣ ሶማሌም ላይ፣ አፋርም ላይ፣ ደቡብ ጋምቤላም ሁሉም ቦታ ላይ አለ፣ ሀረሪም። እና ይሄ ነገር በአማራው ፖለቲካ ውስንነትን ፈጥሮበታል። Assertive እንዳይሆን ውስንነትን ፈጥሮበታል። ለምን? ህዝብ ተይዞብኛል ብሎ ስለሚያምን ብቻ ሳይሆን ሌሎች ህዝቡን ይዘነዋል ብሎ ስለሚያምኑም ጭምር ነው። ሌሎች አማራውን መያዣ አድርገነዋል ብለው ስለሚያስቡም ጭምር ነው። በዛም ልክ ስለሚሰሩ ጭምር ነውና ያስከፈሉን ዋጋ አይተነዋል። ይሄ ግን ጠንካራ የፖለቲካ ትግል አለማድረግን አይገድብም። ጠንካራ የሆነ የፖለቲካ ትግል አድርገን ይህን እሳቤ ደፍቀን አሸንፈን ለህዝባችን ዋስትና መስጠት የሚችል ፖለቲካን እውን አድርገን ሀገራችንን ማዳን መቻል ደግሞ አለብን። ይሄ ይቻላል። ትግልና መስዋዕትነት ነው የሚጠይቀው። ያን ይዘው መቅረብ ነው። ይሄን ይዘው ቀርበዋል ፈጽሞ ሊባል አይችልም።
መልካም፣ ያው ውስጡ ሰፋ ያለ ነውና ብዙ ሊያስኬደን ይችላል። ምናልባት የፖለቲካ ሳይንስ ራሱ፣ የፖለቲካ ሳይንስ ተማሪ አይደለሁም። ነገር ግን ሳይንስ በባህሪው ሰብአዊ እጅ አለው፣ ሰብአዊ ጣቶች አሉት። ሳይንስ በባህሪው የፈውስ፣ በሕክምናው መንገድ ብንሄድ የፈውስ መድኃኒቶች ፈላጊ ነው እና ፖለቲካ እንግዲህ በዚህ መልክ የማጥፋት፣ የመበደል፣ የመግደል ባህሪ ይዞ ከተነሳ እንደው ቢፈቀድ ፖለቲካ የሚባለው ነገር መሰረዝ አለበት ወደሚለው ይሄዳል። በተለይ በመያዣነት ህዝብን መያዝ እንደ ንብረት፣ እንደ ዕቃ፣ አንድ ተበዳሪ ንብረት አስይዞ ሊበደር ይችላል። ግን ህይወትን የመኖር ዋስትና የሌለው ቀን መግፋት እንግዲህ ምን ያህል ከባድ ትግል እንደሆነ ነው። ይህን ጥያቄ እንደ ሚኒሊክ ቴሌቪዥን እይታ ፕሮግራም አዘጋጅነት የማነሳው ለአማራውን ብቻ ሳይሆን ሌላውም እንኳ በዚህ መልክ ቢያዝ ትክክል አይደለም ብለን የምናምንበት ስለሆነ ነው። በብዛት በሀገራችን ግን ያለፉትን 30 ዓመታት በዚህ በአማራው ማህበረሰብ ላይ ይሄ ነገር ሲደረግ እያየን በመሆኑ ነው እዛ ላይ ትኩረት የሰጠ ነው።
አማራውን ደግሞ የወከለ ፓርቲ ስለሆነ የእናንተ ፓርቲ እነዚህን ጥያቄዎች የማነሳው። በተለይ ያው ከዚሁ ጋር ተያይዞ ተመልሶልኛል። የሚቀጥለው ጥያቄ ማለት እችላለሁ። አማራው በሚኖርበት የተለያዩ አካባቢዎች ሁሉ የመኖር ዋስትናው ተስፋው ምን ያህል ነው? በቃ የመኖር survival ጉዳይ ምን ያህል ነው? ያስ እንዲከበርለት አብን ምን አደረገ የሚል ነው። በእርግጥ የአማራ ክልል መንግስት ያልሰራውን መስራት ያለበትን ሀሳቦች አንስተህልናል። እናንተም እያደረጋችሁትን ያለውን ትግል ነካክተህልናል። የሚጨመር ካለ ትጨምርበትና አብሬ የሚቀጥለውን ላንሳው። አማራውን ረፍት የማሳጣቱ ዘመቻ በከፍተኛ ሁኔታ እየቀጠለ ነው። ሰሞኑን ባጣዬ፣ በማጀቴ፣ በከሚሴ አካባቢ ልዩ ዞን ተብሎ የተሰጠው እንኳ በአማራ ክልል ውስጥ ተጠሪነቱ መሆን ያለበት ለአማራው ክልል መንግስት ነው እና በዛ አካባቢ እንኳ ልዩ የጥቃት ዘመቻዎች እንደሚደረጉ እየሰማን ነው። እና በአገር አቀፍ ደረጃ ይሄ ትልቅ እረፍት የማሳጣት ዘመቻ ያለውን ያህል በአማራው ላይ፣ በዓለም አቀፉም እንኳ አሁን እነ TPLF እና ኦነጎች የተለያዩ መንግስታትን በመድረስ አማራው still በአሁኑም ሰዓት ጠላት ሆኖ እንዲታይ የሚስሉት ስዕል አለ እና አብን በዚህ መንገድ ምን እያደረገ ነው? በዓለም አቀፍ ደረጃም ቢሆን።
እንግዲህ የሚያሳዝነው ኢትዮጵያ ተጎድታ እያለ ተወግታለች በህወሓት። ከህወሓት ምስረታ ጊዜ ጀምሮ ኢትዮጵያ በዚህ ድርጅት ምክንያት ዋጋ ስትከፍል ነው የቆየችው። አሁን ላይ ደግሞ መቋጫው ላይ የማይጠበቅ የክደት ኦፕሬሽን ተካሂዷል በኢትዮጵያ ሕዝብና መንግስት ላይ፣ በሰራዊቱ ላይ አጠቃላይ ጅምላ ጭፍጨፋ ተካሂዷል በንጹሐን ላይ። ማይካድራ እንግዲህ አንዷ የዚህ ሁሉ ችግር፣ አሁን ወቅታዊ ችግር ማሳያ፣ ሞዴል ማሳያ ነች። ስለዚህ ይሄ በሆነበት ሁኔታ ሰራዊቱ ተወግቶ፣ በአንድ ቡድን የሀገር መከላከያ ሰራዊት ተወግቶ እያለ፣ ህዝብ ላይ ንጹሐን ላይ አሳፋሪ የሆነ ጭፍጨፋ ተፈጽሞ እያለ፣ ከተሞች በሮኬት ተደብድበው እያለ፣ እውነታው ይሄ ሆኖ እያለ፣ የኢትዮጵያ ህዝብና መንግስት ይህን እውነታ ይዞ እያለ፣ ግን ደግሞ በዓለም አቀፍ ዲፕሎማሲው ተደማጭ የሆነው ጎጂው አካል ነው። ተጎጂው ሳይሆን ጎጂው አካል ተደማጭ ሆኖ አይተናል። ስለዚህም ይሄ ምልከታ ሰፊ ሊባል በሚችለው በዓለም አቀፍ ማህበረሰቡ የተያዘ ስለሆነ በኢትዮጵያ ህዝብና መንግስት ላይ ሰፊ ጫና ተፈጥሯል። እውነታን ይዞ እያለ ግን defend እንዲያደርግ ነው የተደረገው። ስለዚህ ይሄ ትህነግን ለማዳን የሚደረግ ዘመቻ ነው። ትህነግ አፈር ልሶ ተነስቶ የሌሎችን ፕሮጀክት በኢትዮጵያ ላይ እንዲያስቀጥል የሚፈልጉ ኃይሎች ይኖራሉ። መቼም ምልህ የውጭ አሰላለፉ የምናውቀው ነው። ላለፉት በርካታ ዘመናት ኢትዮጵያ እንዳትረጋጋ፣ ቀጠናው እንዳይረጋጋ ለማድረግ፣ ኢትዮጵያን ደካማ ሀገር ሆና እንድትቆይ፣ ቢቻል ደግሞ እንድትበተን ሰፊ ስራ ሲሰራ ቆይቷል። እምልህ አሁን ያሉት ወይም ላለፉት 40ና 50 ዓመት በኢትዮጵያ ውስጥ ብዙ መከራ ያደረሱብን የብሔር ድርጅቶች ካፈጣጠራቸው ጊዜ ጀምሮ ጠቅላላ ሂደታቸው እስካሁን ድረስ ድጋፍ ከየት እንደሚያገኙ ይታወቃል። መቼም እነ ኦነግ እነማን እንደሚደግፏቸው፣ ለምን እንደሚደግፏቸው፣ ህወሓትን በአጠቃላይ በ17 ዓመት ትግሉ የሚሆን ከዛ በኋላ በይፋ እነማን ይደግፏት እንደነበር፣ ለምን እንደሚደግፉ ይሄ የተሰወረ አይደለም መቼም። እና ኢትዮጵያ ጠንካራ ሀገር ሆና ብትቆም የአባይ ጉዳይ ይመጣል። አባይን መገደብ ትችላለች። አባይን ገደበች ማለት ጥቅማችን ይነካል ብለው በተሳሳተ መንገድ ትርጉም የሰጡ ሀገሮች አሉ። ስለዚህ ከዛ ጋር መያያዙ የሚቀር አይደለም እና በቀላል የሚታይ አይደለም። ኢትዮጵያ ጠንካራ ሀገር ከሆነችም ደግሞ ምናልባት አንዳንድ በአካባቢ ያሉ ሀገራት ሊያስፋፉ የሚፈልጉትን ፖለቲካዊ አጠቃላይ ማዕቀፍ ሊገታ የሚችል አይነት boundary ሆኖ ስለተሳለ ኢትዮጵያ ከዚህ አንጻር ርብርብ ማድረጋቸው የሚቀር አይደለም። ነጻነቷን ጠብቃ የቆየች ሀገር መሆኗን በዛ ስም እንድትታወስ የማይፈልጉ ምዕራባዊ ሀገሮችም ሊኖሩ ይችላሉ። የነጭ pride አንጋቢ የሆኑ ኃይሎች፣ ኢምፔሪያሊስት ኃይሎች በዚህ ላይ ለኢትዮጵያ ቀና የሆነ ምልከታ ላይይዙ ይችላሉ። አጠቃላይ ታሪኳን በመገምገም ቀና የሆነ ምልከታ ላይይዙ ይችላሉ። ይሄ ቀላል ጉዳይ አይደለም እና ከዚህ አንጻር ቀጠናው እንዳይረጋጋ፣ ኢትዮጵያ ደካማ ሆና እንድትቀጥል፣ ቢቻል እንድትበተን፣ በአንድ ሀገር ወጥ በሆነ ሀገር ላይ እንዳትገኝ ፍላጎት ያለው አካል ቀላል አይደለም እና ይሄ ጉዳይ ትህነግ ከተመታ ጊዜ ጀምሮ በውስጣቸው በጣም ቁጭትን ስላሳደረ፣ ጸጸት ስላሳደረ እንደገና አፈር ልሶ ተነስቶ ኢትዮጵያን ፖለቲካ ይረብሻል የሚል ከንቱ ምኞት ይዘው የማይሆነውን ለማድረግ ሲረባረቡ እያየን ነው። ይሄም በመንግስት ላይ ሰፊ ጫና ፈጥሯል። እና እኛ እንደ አማራ ብሔራዊ ንቅናቄ ከጉዳዩ ህወሓት ትህነግ ሰራዊታችንን፣ የሀገር መከላከያ ሰራዊትን ካጠቃ ጊዜ ጀምሮ፣ የአማራ ክልልንም የወረራ ሙከራ አድርጎ ከነበረበት ጊዜ ጀምሮ እና በምንችለው ሁሉ ለሀገራችን ጠበቃ ሆነን ቆመናል። መጋለጥ ያለባቸውን አካላት አጋልጠናል። ይሄ ነው። የምን ያህል ውጤት አምጥቷል ከተባለ እንግዲህ መንግስት በዚህ ረገድ ብልጫ ስለተወሰደበት የእኛም ድምፅ በዛው ሊታይ የሚችል ነው። እንግዲህ ህወሓት ወንበዴ ቡድን ነው። አጠቃላይ ስሪቱ የማፊያ አይነት አደረጃጀት ያለው፣ በኢትዮጵያ ፖለቲካ ላይ በጥፋት ብቻ survive ያደረገ፣ በጥፋት ብቻ ህልውናው ሊቀጥል የቻለ መንግስት፣ የማፊያ መንግስት ነው የነበረውና ስለዚህ የማፊያ ስራዎችን በመስራት ከተለያዩ በዓለም አቀፍ መድረኮች ተጽዕኖ ፈጣሪ የሚባሉ ግለሰቦችን፣ ቡድኖችን፣ መንግስታትና ድርጅቶችን ጭምር በመያዝ እስከ ዛሬ ድረስ ተሰሚነቱን አረጋግጦ ቆይቷል። እኔ ከሌለሁ ኢትዮጵያ ትበተናለች፣ የብሔር ብሔረሰቦችን መብት አረጋግጫለሁ የሚል የውሸት ሙገሳን ለራሱ ሰጥቶ ያን ለነጮች፣ ለምዕራባዊ ሀገራት ተቋማት ያን ሸጧል። እነሱም ገዝተውታል። ቀላል አይደለም ይሄ። በኢትዮጵያ የብሔር ብሔረሰቦችን የህዝቦችን መብት አረጋግጫለሁ ብሎ ራሱን አቅርቧል። ሌሎች ይህን ገዝተውታል እና እውነታው ግን እንደዛ አይደለም። ህወሓት የ minority የአናሳ ጭቆናን በኢትዮጵያ ላይ አስፍኖ የኢትዮጵያን ህዝብ ሲበዘብዝና ሲጨቁን የቆየ ቡድን፣ የማፊያ ቡድን መሆኑ እኛ ነን የምናውቀው በቀዳሚነት። ስለዚህ ይሄን ለማጋለጥ ስራዎችን ስንሰራ ቆይተናል። በዚህ ረገድ መንግስትንም አግዘናል። መንግስትን፣ ብልጽግና የሚመራውን የኢትዮጵያ መንግስት ለተደጋጋሚ ጊዜ አግዘናል። ሀገራችንን save ማድረግ ስላለብን፣ ማዳን ስላለብን፣ አንዳንዴ ጉዳዮቻችን ከፖለቲካም በላይ ስለሆኑ፣ ሀገራዊ ስለሆኑ በዚህ ልክ እየተገኘን ስራዎችን ስንሰራ ቆይተናል እና ይሄ ነው። ሌላው እንግዲህ ይሄ ጭፍጨፋው እንዳልከው በጣም አሳሳቢ ስለሆነ እኛ የምንታገለው ለአማራ ህዝብ ብቻም አይደለም። By the way ሌሎችን የምንወተውተው ባገኘነው አጋጣሚ ሁሉ በመድረክ የምንሞግታቸው፣ ለምሳሌ የኦሮሞ ልሂቃኖችን፣ ፖለቲከኞችን ባልሆነ እሳቤ ተሰልፈዋል የምንላቸውን ማለት ነው። የኦሮሞ ልሂቃና ፖለቲከኛ ስንል ቀናይ ኢትዮጵያዊ የሆነው በአብሮ መኖር፣ በሰጥቶ መቀበል የሚያምን በርካታ ነው፣ በርካታ ነው። ምንም እንኳን ዛሬ ላይ ጉልበት አግኝቶ የእሱ እሳቤ ፖለቲካውን እየመራ ባይሆንም፣ አፍራሹ ኃይል አመዝኖ ብዙ ጥፋቶችን እየጋበዘ ቢሆንም፣ ግን ደግሞ ይሄ ማሰላለፍ እንዳለ መካድ አይገባምና በስህተት መስመር ላይ ለተሰለፉ የኦሮሞ ፖለቲከኞችና ልሂቃኖች የምንላቸው ነገር ደጋግመን ይሄ መንገድ የአማራውን ሕዝብ መያዣ አድርገነዋል። ስለዚህ የአማራው የፖለቲካ ጥያቄ ይሄን ያህል ገፍቶን አይመጣም ብለው እምነት የያዙ ሰዎች ይሄ አካሄድ ለኦሮሞ ሕዝብ ጭምር ዘላቂ ሰላሙና ልማቱ እንዳይራገጥ መደናቅፍ ይሆናል ብለን ለማስተማር እንሞክራለን፣ እንሞግታለን። የያዙት መንገድ ጥፋትን ብቻ የሚጋብዝ ነው። አማራውን እያጠቁ እንደሆነ ሊያስቡ ይችሉ ይሆናል ዛሬ።
ነገ ላይ ግን የኦሮሞውን ሕዝብ ዘላቂ ጥቅም አያስከብርም። በምንም መንገድ ሰላሙን አያረጋግጥም፣ ልማቱን አያረጋግጥም። የኦሮሞ ሕዝብ ዘላቂ ልማትና ሰላም መረጋገጥ ካለበት በውስጡ በክልሉ ውስጥ ያሉ ማናቸውም ኢትዮጵያዊ ሕዝቦች በሰላም ወጥተው የሚገቡበት ሁኔታ መፈጠር አለበት። ንብረት አፍርተው ዋስትና አግኝቶ ንብረታቸው ተሳታፊ የሚሆኑበት፣ በዛ ልክ የሚራመዱበት ሁኔታ መፈጠር አለበት። ይሄ ሲሆን society ውም አብሮ ማህበረሰቡ ወደፊት ይራመዳል፣ ይለማል፣ ይበለጽጋል፣ ሰላሙን ያገኛልና አብዛኛው ደግሞ ኦሮሞ ነው። ስለዚህ ከዚህ የሰላም ትሩፋት ተጠቃሚ የሚሆነው በቀዳሚነት ኦሮሞ ነው። ከልማቱ ትሩፋት ተጠቃሚ የሚሆነው እሱ ነው እና ይሄን በረበሽከው ቁጥር የሚጎዳው አማራው ብቻ አይደለም። የአማራው ሕዝብ፣ የአማራው አርሶ አደርና ነጋዴ ብቻ አይደለም። የኦሮሞ ሰፊ የኦሮሞ ማህበረሰብም በዛ ውስጥ ተጎጂ ይሆናልና የያዙት መንገድ ጤናማ አይደለም፣ ትክክል አይደለም፣ አብሮ የሚያራምድ አይደለም። ስለዚህ ይሄ በመሆኑ የኦሮሞ ሕዝብ ጭምር ጥቅሙ ይጎዳል ብለን ለማስገንዘብ ሰፊ ጥረት ስናደርግ ቆይተናል። Unfortunately ይሄ ኃይል ሊሰማ አልቻለም እስካሁን ድረስ እና ይሄ ነው።
በጣም አመሰግናለሁ አቶ በለጠ። ውድ ተመልካቾቻችን፣ ይህ የሚኒልክ ቴሌቪዥን እይታ ፕሮግራም ነው። ከክቡር አቶ በለጠ ሞላ የአብን ሊቀመንበር ጋር የምናደርገውን ቆይታ እየተከታተላችሁ እንደሆነ እናምናለን። አብራችሁን ቆዩ። አዘጋጅና አቅራቢ ጌታቸው በየነ ነኝ። ወደ ሌላው ሀሳቤ ልሂድና በሐሰት ትርክት ላይ የተመሰረተው ቅድም በመግቢያችን አካባቢም አንስተኸዋል። የአማራውን ደህንነት የማስጠበቅ የመንግስት ቁርጥ እርምጃ የማይታየው ለምንድን ነው? እንግዲህ መንግስት ስንል የተለያዩ የክልል መንግስታትም አሉ። ከዛ በላይ ደግሞ የፌዴራል መንግስት አለ። ይህንን ደህንነት ለማስጠበቅ እንደ አንዲት ሀገር ዜጋ ቁርጥ የሆነ እርምጃ ለመውሰድ የማይቻለው ለምንድን ነው? አሁን TPLF ን በሚመለከት በነበረው ክስተት ላይ ተመስርቶ እንደዚህ ቆራጥ የሆነ እርምጃ ሲወሰድ አይተናል። ትግሉ የሚቀጥል ቢሆንም ለምንድን ነው ትልቁ ጥያቄ አሁን የማይመለስ እየነካካ ነው የምናልፈው፣ የመንግስት ቁርጥ እርምጃ የት አለ የሚል የህዝብ ድምፅ በተደጋጋሚ እንሰማለን እና አብን ይህንን እንዴት ያስበዋል? ቅድም አንዳንድ ሀሳቦች ተነስተዋል። የክልል መንግስታት እጅ እንዳለበት እዚህም ላይ ይነገራል በተደጋጋሚ እና ለዚህ ሆኖ የፌዴራል መንግስቱ ራሱ በዚህ ጥቃት ላይ ተሳታፊነት አለው ብላችሁ ትገምታላችሁ? እንዳው ማስረጃ ያለ ባይባልም።
Of course እንግዲህ ተሳትፎ ሲባል ዝምታም አንድ ተሳትፎ ፈርጅ ነው። ዞሮ ዞሮ አጥፊዎች እንዳይቀጡ መሆኑ በራሱ የጥፋቱ ተባባሪ አድርጎ ሊያስፈርጅ ይችላል፣ ሊያስጠይቅ ይችላል። ለውጥ ያስፈልጋል። በኢትዮጵያ ፖለቲካ ውስጥ ለውጥ ያስፈልጋል። አብዮት ያስፈልጋል። አብዮት ያስፈልጋል ስልህ ህገ መንግስቱ ላይ አብዮት ያስፈልጋል። የፌዴራል ስርዓቱና አጠቃላይ ፖለቲካዊ ስርዓቱ ላይ አብዮት ለውጥ ያስፈልጋል። ለውጥ ስለሌለ ትላንት በህወሓት መሩ ኢህአዴግ ይስተዋሉ የነበሩ አንዳንድ ችግሮች እንዲሁም መጠናቸው ሰፍቶ ዛሬ ላይ ችግር ሆነው ቀጥለዋል። ለምንድን ነው ካል በመሰረታዊነት essentially አሁን ያለው የብልጽግና ፓርቲ፣ የብልጽግና ድርጅት መዋቅሩም ሰፊው አባላቱና አመራሩ ጭምር ከህወሓት መሩ የኢህአዴግ ማዕቀፍ ወደፊት የመጣ ነው፣ የዛው አካል ነው ማለት ነው እና በመንፈሱ፣ በምልከታው፣ አመለካከቱ አጠቃላይ ኢትዮጵያን የሚረዳበት አረዳድ፣ አተያዩ የኢትዮጵያን ነገ የሚያልምበት ትላንት ህወሓት ኢህአዴግ ያልምበት ከነበረው ይሄን ያህል የተለየ ጉዳይ አይደለም። የተለወጠ ነገር አንዳች የለም። ባልተለወጠ ሁኔታ ለውጥ መፈለጉም ከንቱ ምኞት ነው የሚሆነው። ስለዚህ የምንታገለው ይሄን ስርዓት ለመለወጥ ነው። መለወጥ አለበት። አብዮት ያስፈልጋል። ይኸው የህዝቡ ትግል ቀጥሏል። በአብዮት ውስጥ ያለን መሆኑ ግንዛቤ መያዝ አለበት። እንግዲህ የኢትዮጵያ ህዝብ በቃኝ ብሎ ህወሓት ኢህአዴግን ታግሎ ለውጥ እንዲመጣ በር ተከፍቶ ነበር አይደለም። ያ ህዝቡ የታገለለት ለውጥ ግን ተጠልፏል። ከዛው ከህወሓት መሩ ኢህአዴግ የወጣ ቡድን ራሱን ሌላ ስም ለራሱ ሰጥቶ ለውጥ የመጣ በማስመሰል rhetoric ኡ ተለውጧል። Somehow ጠብ ያለ ለውጥ ግን በኢትዮጵያ ፖለቲካ ውስጥ ይሄን ያህል የተስተዋለ አይደለም። ስለዚህ ለውጥ ያስፈልጋል። ለዛም ነው የምንታገለው። ምርጫ እየመጣ ነው። ህዝባችን መርጦን ህዝባችን ለሚያምንበት ሌላውም ህዝብ ድምፁን ሰጥቶ ይህንን ስርዓት መለወጥ አለበት ብለን እናምናለን። ምክንያቱም ተቋማቶቹም ህግጋቶቹም መንፈሱ አጠቃላይ personnel ኡ በራሱ አመራሮቹ ዛሬ ላይ በኢትዮጵያ ፖለቲካ ላይ መሪ ሆነው በመንግስት የምናያቸው ሰዎች ሁሉ ትላንት መሪ የነበሩ ናቸው በየደረጃው። ስለዚህ ባልተለወጠ ጉዳይ ለውጥ መጠየቅ መጠበቅና መጠየቅ ተገቢነት ስለማይኖረው ለዛም ነው ትግላችን የቀጠለው። እኛ ያኔ ህዝባዊ አብዮቱ ተቀጣጥሎ ህወሓት ወደ ዳር በተገፋበት ጊዜ በሀቁ ኢትዮጵያ የሆነ ኃይል ያን ክፍተት ይዞ መንግስታዊ ኃላፊነቱን ተቀብሎ ቢሆን ምናልባት ዛሬ ላይ ያሉ በርካታ የፖለቲካ አደረጃጀቶች ላይኖሩ ይችሉ ነበር። የህዝቡን ጥያቄ መመለስ የሚችል እምነት የሚጣልበት፣ ሀገራዊ እምነት የሚጣልበት ስርዓትን ሊተክል የሚችል ቡድን ኃላፊነቱን ወስዶ ቢሆን ኖሮ ምን እናደርጋለን? ወይ የዛው አካል ሆነን እንቀጥል ነበር። እንደዛ ነው። ግን እንደዛ አይደለም የሆነው። ምልህ ህወሓት ተገፋ፣ ግን ህወሓታውያን መልሰው ተደራጅተው ራሳቸውን በሌላ ስም ጠርተው ቀጠሉ። ስለዚህ ለኢትዮጵያ ህዝብ የተረፈ አንዳች ነገር የለም። እንዲሁም የባሰ ምስቅልቅል ውስጥ እንድንገባ ሆኗልና ይሄ ጉዳይ ለውጥ የግድና አስፈላጊ መሆኑን ያስገነዝበናል። ትግላችን ተጠናክሮ ቀጥሏል፣ ይቀጥላል ለውጥ እስኪመጣ ድረስ ማለት ነው። እና ይሄን ነው የምለው።
መልካም። እስኪ አሁን ደግሞ የምርጫ ጊዜ እየደረሰ ነው። ወደ ምርጫው ሀሳብ እንምጣና ከምልክቱ እንጀምር። የአብን የአማራ ብሔራዊ ንቅናቄ የመወዳደሪያ ምልክት ሰዓት ነው እና የብዙዎችን ሀሳብ ስቧል። እንደዛ አይነት ነገር እሰማለሁ እና የዚህ ምልክት ሚስጥር ምን ይሆን? እንዳው ሚስጥሩ ላይ ትንሽ ማብራሪያ ብትሰጠን።
ጊዜው ነው እንግዲህ በቃ የሚባልበት ዘመን ላይ ደረስን። ለውጥ አሁን መምጣት አለበት። ለውጥ ያስፈልገናል። ያ ለውጥ እንዲመጣ ደግሞ ህዝብ መደራጀት መታገል ያለበት ጊዜው አሁን ነው አይደለም። ችግሮቻችን ሰፊና ጥልቅ ናቸው። የገጠሙን ችግሮች እንደ ሀገር፣ እንደ ህዝብ ደግሞ እንደ አማራ ህዝብ ከፊታችን የተጋረጡ ችግሮች በጣም ሰፊና ጥልቅ ናቸው፣ ውስብስብ ናቸው። እነዚህን ችግሮች ለመፍታት በቀዳሚነት አማራው ወኪል ያስፈልገዋል። ይህም ማረጋገጥ አለበት። ወኪል ከሌለው ሀገራዊ ፖለቲካ በሚወሰንበት ጠረጴዛ ዙሪያ አማራ መንበር ከሌለው፣ ውክልና ከሌለው፣ ድምጽ የሚሆነው አካል ከሌለ፣ ስለዚህ ዕጣ ፈንታው በሌሎች እንዲወሰን ፈቅዷል ማለት ነው። ይሄ ከዚህ በኋላ መቀጠል የለበትም። ይሄ በመሆኑ ምክንያት ተነግሮ ተዘርዝሮ የማያልቅ ችግር ገጥሞናል። እለት በእለት የዘር ፍጅት እየተፈጸመብን ነው ያለ ነው። መፈጸሙ ብቻ አይደለም፣ ፈጻሚዎች እንዳይጠየቁ ሆኖ በዛው በተመሳሳይ ጥፋት እንዲቀጥሉ እድሉን አግኝተዋል። ስለዚህ መለወጥ አለበት። ሀገራዊ ምርጫ አለ። ይሄን ለመለወጥ የመጀመሪያው በር ከፋች ጉዳይ ይሄ የምርጫው ሂደት ነው። ስለዚህ ህዝቡ ይሄ ነገር እንዳይቀጥል ከፈለገ፣ ሰቆቃው እንዳይራዘም ከፈለገ፣ ለውጥ መምጣት አለበት ብሎ ቁርጠኛ ከሆነ ድምፁን ለሚሰጠው ድርጅት ለአማራ ብሔራዊ ንቅናቄ ሰጥቶ ፍላጎቶቹ በአማራ ብሔራዊ ንቅናቄ ተወክለው በጠረጴዛ ዙሪያ ይሄ ድርጅት ተሰይሞ ተከራክሮ የህዝቡን ጥቅም ማስከበርና ጉዳቶች መቀነስ እንዲሁም ለኢትዮጵያ ትሩፋቶችን አምጪ በሆኑ አጠቃላይ እንቅስቃሴዎች ተሳታፊ እንዲሆን ምርጫ አለ። ስለዚህ ካርዱን ማረጋገጥ መስጠት መቻል አለበትና ይሄን ለማድረግ ለውጥ ለማምጣት ለነገ ለውጥ ለነገ አንጻራዊ የተሻለ ሰላምና ልማት መረጋጋት፣ ሀገራዊ መሻል ወሳኝ ሚና የምንጫወትበት ጊዜው አሁን ነው የሚለውን መልእክት ለማስረጽ እንግዲህ ምልክታችን የምርጫ መወዳደሪያ ምልክታችን ሰዓት እንዲሆን ፈልገናል። ሰዓት ጊዜን የሚለካ ጉዳይ ነው። ጊዜ በሰዓት ይለካል አይደለም? ርቀት በኪሎ ሜትር አይደለም በሜትር እንዲህ እያለ ይለካል። ጊዜ ደግሞ በሰዓት ነው የሚለካው።
ስለዚህ ጊዜው አሁን እንደሆነ ለማስገንዘብ፣ ይህን ጊዜ መጠቀም እንዳለብን፣ ሊያመልጠን የማይገባ እድል መሆኑን ለማስረጽ ለማስገንዘብ ሰዓትን መጠቀም እንዳለብን አምነን ይህንን የምርጫ ምልክታችን አድርገናል። ከአሁን በፊት በኢትዮጵያ ፖለቲካ ውስጥ የመከኑ እድሎች አሉ። እንግዲህ ምርጫ 97 መጠቀም እንችላለን። ከዛ በፊት ደርግ ወታደራዊ ስርዓት ሲወድቅና ህወሓት መሩ ኢህአዴግ ሲመጣ በጎ ኃይሎች በዛ አሰላለፍ ውስጥ ቢኖሩ ኖሮ የተከፈተ እድል ነበር። አዳማጭ ስለጠፋ ነው። ከዛም በፊት 1966 አብዮቱም ላይ አንድ ሌላ የመከነ እድል ነው። ከዛም በፊት ስንሄድ አንዳንድ በኢትዮጵያ ፖለቲካ ላይ pop up ያደረጉ ብቅ ያሉ እድሎች ነበሩ። ግን ልንጠቀማቸው ባለመቻላችን ምክንያት ሀገራችን በጣም ሰፊ ዋጋ ስትከፍል ቆይታለች። እና ይሄ አሁን ይሄ ምርጫ ስድስተኛው ብሔራዊ ምርጫ የሚባለው በእርግጥም ለአማራው ሕዝብ ለመጀመሪያ ጊዜ ተደራጅቶ የሚገባበት፣ ነቅቶ ተደራጅቶ የሚገባበት ምርጫ ስለሆነ ፋይዳው ከፍ ያለ ከመሆኑ አንጻር በእርግጥም የመጀመሪያው አማራዊ ምርጫ ነው ስንል በዛ ልክ ልንጠቀመው እንችላለን። እና እድል አለ፣ እድል ይዞ ይመጣል። ስለዚህ እኛ ይህን እድል እንዲሆን ለማስቻል በአግባቡ መጠቀም መቻል አለብንና ህዝባችን ይሄን እንዳያባክን፣ ሀገራችንም ይሄን እንዳታባክን የሚለውን አጠቃላይ መልእክት ለማስተላለፍ ወካይ ሆኖ ያገኘነው ምልክት ሰዓት ነው እና እሱ ነው የምንጠቀመው። ከዚህ አንጻር ነው።
መልካም፣ ጥሩ ተብራርቷል። እና በዚህ በምርጫ ሂደት ውስጥ አሁን ምን ያህል እንቅስቃሴ እያደረጋችሁ ነው? ከዛም ጋር ተያይዞ ያው አማራውን እስከወከላችሁ ድረስ የአማራው ክልል ኢትዮጵያ ነች የሚል ሀሳብ አንስተህልናል። በሌላውስ ከአማራ ክልል ውጭ ያለውን አማራ ለመድረስ ምን ያህል ጥረት እያደረጋችሁ ነው? እዛ አካባቢስ የመወዳደር እድል አላችሁ ወይ? ቅድም እንደተባለው አሁን የኦሮሚያ ክልል የኦሮሞ ነው ብሎ ዘግቶታል። እንግዲህ ሌላው እድል እንዳያገኝ እንደዚህ አይነት በሮች ተከፍተው ይሆን ያላወቅናቸው?
እንግዲህ እኛ ኢትዮጵያ ለአማራው ሀገሩ ነች፣ ክልሉ ነች። አድማሱ ኢትዮጵያ ነች። ፖለቲካዊ አድማሱም የአስተዳደር አድማሱም በዛ ልክ መሆን አለበት ከሌሎች ህዝቦች ጋር። እና የአማራ ክልል የሚባለው ለህወሓት አገዛዝ ይመች ዘንድ የተፈጠረ፣ የህወሓትን ፖሊሲ ለማሳለጥ ተብሎ የተፈጠረ አሳላጭ ክልል ነው የነበረው፣ ማሳለጫ ነው። ስለዚህ በሱ የሚወሰን አይደለም። የአማራ ህዝብ ፖለቲካዊ ፍላጎት በኢትዮጵያ ልክ የሚወሰን ነው፣ ኢትዮጵያዊ ነው። እና የአማራ ብሔራዊ ንቅናቄ ብሔራዊ ፓርቲ ነው፣ የአማራ ፓርቲ ነው። ስለዚህ ብሔራዊ ፓርቲ ነው። በኢትዮጵያ ልክ መንቀሳቀስ መቻል አለበት አቅሙ በፈቀደ ልክ። እና አሁን ለዚህ ለስድስተኛው ብሔራዊ ሀገራዊ ምርጫ የምንወዳደረው በአማራ ክልል ብቻ አይደለም። ከዛም ባለፈ በቤኒሻንጉል እጩዎችን አስመዝግበናል። ህዝብ ስላለን፣ አማራዊ ህዝብ ስላለ፣ ይሄ ህዝብ መሰረታዊ የሆኑ ጥያቄዎች ስላሉት፣ ሊመለሱለት የሚገቡ ጥያቄዎች ስላሉ፣ እነዚህ ጥያቄዎች ባለመመለሳቸው ምክንያት ዘላቂ ለሆነ ጉዳት በመዳረጉ ምክንያት እነዚህ ደግሞ መቀጠል ስለሌለባቸው እንዲቆሙ እዛው የሚከራከር፣ በፌዴራሉም የሚወክል፣ በ local government ኡም ውስጥ ተሳታፊ የሚሆን እጩ አማራ ብሔራዊ ንቅናቄ አቅርቧል። ስለዚህ አንዱ የመታገያ ሜዳችን እሱ ነው ማለት ነው በዚህ ምርጫ። ሁለተኛ ኦሮሚያ ክልል ነው። ኦሮሚያ ክልል በብዙ መልኩ አስቻይ አይደለም። Jungle ሊባል ይችላል። ብዙ ነገሮቹ ልደርስባቸው የማትችል ሆነዋል። Unfortunately ኦሮሞ ሰፊ ህዝብ ነው፣ ኢትዮጵያዊ ህዝብ ነው። ለኢትዮጵያዊነቱ ግንባር ቀደም ሆኖ ሲሳተፍ የቆየ ህዝብ ነው። ትላንትም ዛሬም ታሪክ ይሄን ነው የሚያሳየን። ግን ደግሞ የኦሮሞን ህዝብ ከኢትዮጵያዊነት ለመነጠል እሳቤን ያነገቡ ኃይሎች የበላይነቱን ይዟል፣ ተወደደም ተጠላምና በአፍራሽ ሚና ውስጥ የተሰለፉ ኃይሎች አሉ። ይሄ በመሆኑ ምክንያት የኦሮሚያ ክልል የሚባለውን ለሌሎች ህዝቦች ለመኖር አስቻይ እንዳይሆን አድርገውታል። ያየነው ሰፊ ሻሸመኔ እንግዲህ አንዱ የዚህ highlight ሆና የምትቀርብ ናት።
ዜጎች ለዘመናት ጥረው ግረው ላባቸውን ጠብ አድርገው ያፈሩት ንብረት ሁሉ በቅጽበት የሚወድምበት፣ ሙሉ ቤተሰብ የሚጠፋበት ክልል ሆኗል። ያሳዝናል። ይሄ ለኦሮሞ ሕዝብ የሚገባው አይደለም። የኦሮሞ ሕዝብ በዚህ መታወስ የለበትም ነበር። ግን ደግሞ እንዳልኩት አፍራሽ የሆኑ ኃይሎች የበላይነቱን ወስደዋል፣ ጉልበት አግኝተዋል ዛሬ ላይ። እና በሰፊው የኦሮሚያ ክልል ውስጥ ተሳታፊ ካልሆን ከዚህ አንጻር ተመልካቹ ከዚህ አንጻር እንዲረዳልን እንፈልጋለን። ጅማ ላይ መወዳደር እንፈልጋለን። አርሲ ላይ በሰፊ መወዳደር እንፈልጋለን። ባሌ ላይ፣ ሁሉም ቦታ ላይ፣ በኦሮሚያ ክልል ሁሉም ቦታ ላይ ደርሰን ህዝባችን ስላለ መወዳደር እንፈልጋለን። ግን ያሉት ሁኔታዎች ምናልባት በእኛ መድረስ በእርግጥም ህዝባችንን ምናልባት ለተጨማሪ ጉዳት ልንዳረገው ስለምንችል ይህን consider አድርገን አካባቢዎችን መርጠን በተወሰኑ አካባቢዎች ላይ እንወዳደራለን። ስለዚህ በተለይ በዚህ በምስራቅ ሸዋ እና ምዕራብ አርሲ፣ አርሲ አካባቢ፣ አሰላ፣ ናዝሬት መስመር፣ ሞጆ፣ ደብረ ዘይት፣ እንደዚህ ወለንጭቲ እዚህ መስመር ላይ እጩዎች አሉ። ለክልላዊ መንግስቱም ለፌዴራል መንግስቱም ተወዳዳሪ ሆኖ ለፌዴራል ፓርላሜንቱም ለክልሉ ፓርላሜንትም እንዲወዳደሩ ያቀረብናቸው እጩዎች አሉ። በሰፊ ኦሮሚያ ላይ ካልደረስን ግን ህዝቡ፣ ተመልካቹ፣ ደጋፊያችን ያለብንን እዛ ክልል ውስጥ አስቻይ ያልሆኑ ሁኔታዎች በመኖራቸው ምክንያት የተፈጠረው ውስንነት እንደሆነ ይህንም appreciate እንዲያደርግ ያስፈልጋል። ሌላው ድሬዳዋ ነው። አንዱ እንግዲህ የዚህ ስርዓት አፓርታይዳዊ መገለጫ ሆኖ ሊቀርብ የሚችለው ድሬዳዋ ነው። እንደ ሀረር ሁሉ ድሬዳዋም ቀመር አለው፣ ቀመር አለው። ድሬዳዋ የከተማ አስተዳደር ነው። እንዲሆን ተፈልጎ የሆነ ነው። የከተማ አስተዳደር ሆኖ እያለ ግን አንዱ ተዋናይ የሆነበት ሌላው ተመልካች የሆነበት፣ በአርምሞ የሚመለከትበት፣ ተሳትፎ የሌለው፣ የወሳኝነት ሚና የሌለው፣ ሌሎች በወሰኑት እንዲኖር የተደረገበት አሳዛኝ መልክ ያለው ከተማ ነው። ከተማዋም እንዳታድግ፣ ወደፊት እንዳትራመድ አስሮ የያዛት ስርዓት ነው የሆነባትና ይሄ ሁኔታ እንዲለወጥ እንግዲህ በርከት ያሉ እጩዎችንም እዛ አቅርበናል። ሀረሪ ክልል ላይ እንደዚሁ እሱም በጣም መዋቅሩ አጠቃላይ ሌሎች እንዳይወዳደሩ የሚያደርግ ነው። ኮታ ሰጥቷል። ለሀረሪዎች ይሄን ያህል ኮታ፣ ለኦሮሞዎች ይሄን ያህል ኮታ ብሎ ስለሰጠ ለመወዳደር በጣም አስቸጋሪ ሁኔታ አለ። ግን ባለችን እድል ተወዳድረን ለመቅረብ እዛ እጩዎችን አስመዝግበናል። ሌላው ደቡብ ክልል ነው። ደቡብ ክልል ላይ እንግዲህ ካሉብን የአቅም ውስንነት አንጻር ደቡብ ክልል ላይ ብዙ ቦታዎችን ልንሸፍን ቢገባም ግን አሁን እንግዲህ ገና አዲስ ፓርቲ ነን። ብዙ ስራዎች ለወደፊት የምንሰራቸው ናቸው። ህዝባችን ባለበት ቦታ ሁሉ መድረስ ምኞታችን ቢሆንም ካሉብን የአቅም ውስንነት አንጻር በእርግጥም አንዳንድ ሁኔታዎችን ገምግመን ምናልባት በርከት ያለ እጩ ደቡብ ላይ ካላቀረብን ከዚህ አንጻር መሆኑን ሌላው መገንዘብ አለበት። አቅርበናል። Somehow በዚህ ምዕራብ ሸዋ ወደ ወልቂጤ አካባቢ እጩዎች አሉን። ጉራ ፈርዳ እጩዎችን አስመዝግበናል። አንዳንድ ቦታዎች ላይ እንግዲህ በሌላም ኢትዮጵያዊ በሆኑ ድርጅቶች መሸፈን ያለባቸው ቦታዎች በዛ ይሸፍናሉ የሚል ግምገማም ስለወሰድን ሁሉ ቦታ ላይ መድረስ አላስፈለገንም። አንዳንድ ኢትዮጵያዊ ድርጅቶች አሉ፣ ቀና ትብብር ከኛ ጋር ሊፈጥሩ የሚችሉ፣ ከኛ ጋር ምክክር የሚያደርጉ ኢትዮጵያ አደረጃጀቶች አሉ እና እነሱ ሊሸፍኗቸው የሚችሉ ቦታዎች ላይ ድምፅም መከፋፈል ስለሌለበት ይህንም ገምግመን ውሳኔ በማሳለፍ ብዙ ቦታዎች ላይ ላንደርስ የቻልንበት ሁኔታ አለ። ይሄ ነው። ስለዚህ ከሞላ ጎደል በርካታ የሚባሉ ቦታዎች ላይ እጩዎችን አስመዝግበናል። ይሄ ነው።
መልካም። ከዚቹ ጋር ነው የማናልፋት አንድ ጉዳይ አለች፣ አዲስ አበባ ጉዳይ። አዲስ አበባ አካባቢስ ምን አይነት በመተባበር እየሰራችሁ እንደሆነ officially ተናግራችኋል በተደረገ ጋዜጣዊ መግለጫ ላይ እና እንቅስቃሴው ምን ያህል ወደፊት እየሄደ ነው?
ጥሩ ነው። እንግዲህ በቅርቡ ይፋ ያደረግነው የባልደራስ አብን ፖለቲካዊ ትብብር መስርተናል። አዲስ አበባ ልዩ የፖለቲካ ማዕቀፍ ትፈልግ ነበር።
ሰፊ መዋቅር አለን አዲስ አበባ ላይ፣ ይህ ይታወቃል። አዲስ አበባ ያለባት ፖለቲካዊ ውስብስብነት ደግሞ ጥንቃቄን ይፈልጋል። የምናሳልፈው ውሳኔ በእርግጥም ከተማዋ የሕዝቧ እንድትሆን የሚያረጋግጥ ያን እድል ይዞ የሚመጣ መሆን መቻል አለበት። ስለዚህ ማስተዋልን ይፈልጋል። ተመካክሮ የሚመስለውን አካል አግኝቶ ከነሱ ጋር ሰፊ ምክክር አድርጎ መሆን ያለበትን ውሳኔ፣ ታሪካዊ ውሳኔ ማሳለፍ መቻል ነበረብንና ስለዚህ አዲስ አበባ ላይ የሚወዳደረው ባልደራስ ነው። ይሄ እንዲሆን የፈለግንበት የራሱ ምክንያት አለ። አዲስ አበባ ምናልባት ዛሬ የምናውቃት አዲስ አበባ በእርግጥ ህዝቡ ራሱን ማስተዳደር የማይችልበት ሁኔታ ነው ያለው። ነባራዊ ሁኔታ ይሄ ነው። የአዲስ አበባ ህዝብ ራሱን በራሱ የማስተዳደር መብቱ ተነፍጎት ቆይቷል። ዛሬም ይሄ ነው። ከዚህም በባሰ ይህን ምርጫ አሸናፊ ኢትዮጵያዊ ወገን ወይም ደግሞ አዲስ አበባ የህዝቦቿ መሆን አለባት ብሎ አቋም የያዘ ድርጅት አሸናፊ እስካልሆነ ድረስ ዛሬ ካለችበት ሁኔታ የባሰ ፖለቲካዊ ዕጣ ፈንታ ሊገጥማት ይችላል። ይሄ ቅርብ ነው፣ በጣም possible ነው ማለት ነው። እና ስለዚህ ድምፅ እንዳይከፋፈል ጥንቃቄ አድርገን መስራት መቻል ነበረብን። በተለይ አዲስ አበባ የአዲስ አበባ የህዝቧ ነው ብሎ የሚያምኑ የፖለቲካ ድርጅቶች ድምፅ እንዳይከፋፈል ጥንቃቄ አድርገው በዛ ልክ ውሳኔ ማሳለፍ መቻል ነበረባቸው። በልክ ብንገባበት ድምፅ ይከፈላል። ከዛሬ ሁኔታዋ የባሰ መቀመቅ ውስጥ የሚከታትን ዕጣ ፈንታ የሚወስኑ ኃይሎች ይረከቧታል ማለት ነው። ይህ እንዳይሆን በጣም ጥንቃቄ አድርገን ታሪካዊ ውሳኔ ማሳለፍ ነበረብንና ይሄ ነው እንግዲህ የጋራ ስራዎችን ስንሰራ ቆይተናል። ስምምነት አድርገናል፣ ይፋ አድርገናል፣ መግለጫ ሰጥተናል፣ የጋራ መግለጫ። አሁን ደግሞ በሂደት ላይ ያለ ስራ አለ። እሱን እንደቋጨን የጋራ leadership ይኖረናል። ዝርዝሩን በቅርብ communicate የምናደርግ ይሆናል።
በጣም አመሰግናለሁ። እንግዲህ አሁን እያጠቃለልን ነው ፕሮግራማችንን። በመጨረሻ ነው ይሄ ምርጫ በሀገራችን ውስጥ የተለያዩ የሁከት አካባቢዎች እያሉም ጭምር ዲሞክራሲያዊ ምርጫ ሆኖ ይጠናቀቃል ብላችሁ ትጠብቃላችሁ? ከዛው ጋር ተያይዞ የምታስተላልፈው መልእክት ካለ መድረኩን ላንተ ልስጥ።
ምርጫው አስቻይ ባልሆነ ጊዜ የሚካሄድ ምርጫ ነው። ይህን አንክድም። Ideal የሚባል ጊዜ አይደለም። አስቻይ የሆነ ምቹ ጊዜ አይደለም ምርጫ ለማድረግ። ኢትዮጵያ ዛሬ ቆማ ኢትዮጵያ መንግስት እንዲሁም አጠቃላይ በፖለቲካ ውስጥ ተሳትፎ የሚያደርገው ሁሉ ቆሞ ሀገራችን የቆመችበትን የአደጋ ጫፍ ተገንዝቦ አይቶ፣ ስለዚህ ከዛ የአደጋ ጫፍ ወደኋላ ብላ ደህንነቷ በአንጻራዊነት ሊራገጥ ወደ ነገ ልትሻገር የሚችልበትን ስራ መስራቱ ላይ ማተኮር አስፈላጊ ነበር። አልሆነም። ወትውተናል። ለመንግስት ጥሪ አድርገናል። ብሔራዊ መግባባት ያስፈልጋል፣ ምክክር ያስፈልጋል። በጥያቄዎቻችን ዙሪያ ክርክር ማድረግ አለብን። መተማመን አለብን። ሰጥቶ መቀበል አላለም compromise ማድረግ አለበት ሁሉም ኃይል እና ይሄ መሆን አለበት፣ መድረክ መፈጠር አለበት ብለን ብዙ ወትውተናል። ግን ያዳመጠ የለም። በኢትዮጵያ ፖለቲካ በመሰረታዊነት ለውጥ የለም ስንልም ይሄ ነው። አዳማጭ የለም። እኔ አውቃለሁ የሚል፣ እኔ አውቅልሃለሁ የሚል የፖለቲካ ሀሳቤ ዛሬም በመንግስታዊነት አለ እና ጥረቶቻችን ሁሉ አልተሳኩም። በብዙ ቦታዎች ሁከት አለ። ትግራይ ላይ ያለው ሰላምና ስርዓትን ማስከበር ዘመቻው አልተቋጨም። ብዙ ችግር አለ። የሀገር ዳር ድንበር ተደፍሮ ነው ያለው። በምዕራብ ወለጋ ላይ የአማራው ተወላጅ ሰፊ ሰቆቃ ውስጥ ነው ያለው። መተክል ላይ ያለውን ታስታውሳል፣ ታውቃለህ። ብዙ ህዝባችን በመጠለያ ካምፕ ውስጥ ነው ያለው። ብዙ ቦታ ላይ ኦነግ ሸኔ የሚባለው እንግዲህ ከየትኛውም መንግስታዊ አካል ጋር፣ በተለይ ከኦሮሞ ክልል መንግስት ጋር በአንድም ይሁን በሌላ መልኩ አሁን ይፋ እየሆነ መጥቷል። ፓርላማ ላይ የተነገረውን አዳምጠናል። ስለዚህ ይፋ በሆነ ሊባል በሚችል መልኩ ግንኙነት ያለው አካል ሀገሪቱን እያስጨነቀበት ያለበት ሁኔታ ነው። በአማራው ላይ ብቻ አይደለም። ደቡብ ውስጥ አናሳ በሚባሉ አንዳንድ ብሔረሰቦች ላይ እንደ ኮንሶ ለምሳሌ፣ አርባ ምንጭ አካባቢ እንደዚህ አንዳንድ ህዝቦች ላይ በጣም ሰፊ የሆነ ጥፋት እየፈጸመ ያለበት ሁኔታ አለና ይሄ መለወጥ መቻል አለበት እና ይሄን ምርጫ ስናስብ እነዚህን ለውጦች ሁሉ አስቻይ የሆነ እድል ይወልዳል የሚል እምነትን በመያዝ ነው። ቅቡልነት የሌለው መንግስትም ስለሆነ መለወጥም ካለበት በምርጫ መለወጥ ስላለበት ምርጫ ስለመጣ ምንም እንኳ ብዙ ስጋቶች ቢኖሩም፣ ምንም እንኳ ጊዜው አስቻይ ባይሆንም፣ ግን ደግሞ በዚህ ምርጫ ተሳትፈን አሸናፊ ሆነን ለመውጣት፣ በሚገባ ልክ አሸናፊ ሆነን ለመውጣት እድልንም የሚፈጥር ስለሆነ፣ ቅቡልነት ያለው መንግስት ለመመስረት እድል ይዞ ስለሚመጣ፣ ስለዚህ ምርጫው ላይ ሰፊ ተሳታፊ ሆነን እንቀርባለን። ዴሞክራሲያዊ ይሆናል ወይ የሚለው ምልህ በኢትዮጵያ ፖለቲካ ላይ ይሄን ያህል መሰረታዊ ለውጥ የለም። ፖለቲካ ባህሉም በአጠቃላይ የተለወጠ የለም። የካድሬ እሳቤ የነገሰበት መንግስት ነው ያለው እና አፈናው፣ ማጭበርበሩ፣ ማዋከቡ የሚጠበቅ ነው። ስለዚህ ዴሞክራሲያዊ፣ ነፃና ፍትሐዊ የሆነ ምርጫ ይካሄዳል ብሎ መጠበቅ ምናልባት ነባራዊን ሁኔታ አለመረዳት ነው የሚሆነው ወይ በስሱ መረዳት ነው የሚሆነው። ግን አንድ የተለወጠ ሀቅ ደግሞ አለ። እንደ በፊቱ ኮረጆ ገልብጦ መሄድ ይህን ያህል ቀላል ደግሞ አይሆንም ለመንግስትም ለመንግስት ካድሬዎች። ዛሬ ላይ የነቃ ህዝብ አለ፣ በቃኝ ያለ ህዝብ አለ፣ ለውጥ መምጣት አለበት ብሎ የሚያምን ሰፊ ህዝብ አለ እና ድምፁን መጠበቁ የሚቀር አይደለም። ስለዚህ ተስፋ የሚሰጠን ይሄ ነው። የህዝቡ ለውጥን መሻት ተስፋ ይሰጠናል። ከዛ ውጭ መንግስታዊ ዝግጁነቱ ይህን ያህል ከትላንቱ እምብዛም የተለወጠ ነገር አለ ለማለት አያስደፍርም። ይሄ ነው።
አመሰግናለሁ አቶ በለጠ ሞላ። ውድ የሚኒሊክ ቴሌቪዥን ተከታታዮች፣ ይህ እይታ ፕሮግራም ነው። በእይታ ፕሮግራም በዛሬው ዕለት ከአብን ሊቀመንበር ከአቶ በለጠ ሞላ ጋር ያደረግነውን ውይይት በዚህ እናጠናቅቃለን። ሀሳባችሁንና መልእክታችሁን ላኩልን። መልካም ቆይታ ይሁንላችሁ። አመሰግናለሁ።